የደስታ እንባ ስናነባ የቃሉ ትርጉም የቃሉ ብርሃን እዚሁ በልባችን ውስጥ ሲብራራልን፣ አፌ ዝም ብሎ ውስጤ ግን ሲያወራ፣ ውዴ ኢየሱስ በእኔ ላይ ዓላማው ፍቅር ነው። በእኔና በአንተ በእናንተ ላይ የእግዚአብሔር ልጆች የሆናችሁ ወንድሞችና እህቶች የሰራዊት ጌታ እግዚአብሔር የኤልሳ አምላክ አይኖቻችሁን ይክፈት፣ አይኖቻችንን ይክፈት።
አንዳንድ ጊዜ ጆሮዬ ላይ የሆነ ነገር ይመጣና ከዛ መንቀሳቀስ አልችልም or መጠራትም አልችልም ምናምን፣ ራሱ ሰዓት ካልሄደ በስተቀር ምንም ነገር ሊያደርግ አይችልም።
ማዳም ቤት ነው የምትሰራው። ልብስ ለብሶ ይመጣል ክፍሏ ውስጥ። በጌታ የሆነች እህት ናት። ልብስ የለበሰ ሰው፣ ቀሚስ የለበሰ ሰው ይመጣል። ስምህ አዳኝ ነው። ስምህ ነፃ አውጪ ነው። ስምህ ኃይለኛ ነው። ስምህ በስምህ ጸልያለሁ። ትናንትናዎቻችን አሳልፎናል ጌታ። አናልፋቸውም ብለን ያልናቸው ክፉ ወራቶችና ቀናቶች ዓመታትና ዘመናት ስለነበሩ አለፍናቸው እነዛ ዘመናት። ስለዚህ አሁን በዛ በጌታ ፊት ተንበርክከን መዝሙር ነው ወይ በዝማሬ ራሳችን እያንጎራጎርን ወይ ደግሞ መዝሙር ከፍተን ወይ ደግሞ መጽሐፍ ቅዱስ እያነበብን ወይም ደግሞ በጽሞና ሆነን ከጌታ ጋር እንነጋገራለን እና ስሙንና የስሙን ኃይል ስለምንጠራ ኢየሱስ የሚለው ኃያል ስም፣ ገናና ስም፣ እሱን ስለምንጠራው እንደነኛ አይነት ድምፆች መጥተው እንደነኛ አይነት የትናንት ትዝታዎቻችን እንዳያውኩን በስምህ ጉልበት የተከለከሉ ይሁኑ። ልቤንና አይምሮዬን እንዳይቆጣጠር፣ ልቤንና አይምሮዬን ካንተ ሀሳብ እንዳይሰርቀኝ። አሁን ማሰብ የምፈልገው ጌታ ኢየሱስ አንተን ነው፣ ያደረክልኝን ነው፣ ያሳለፍከኝን ነው። እነዛን ሳስብ በአንተ ምሕረት እንዴት እንደተሻገርኩኝ ምሕረትህ ትዝ ይለኛል። ወይ ደግሞ ያደረገልን የሞተልንን እሱነቱን ራሱን ማንነቱን ማለት ነው። ቀራንዮ ላይ እንዴት እንደሆነልን ለሰው ልጆችና ለእኔም ፍቅር እንዴት እንደሆንክ ደግሞ ፊት ለፊታችን ላይ በቃላት ሊገለጥ የማይችል ደስታ የእሱ መምጣት። አሁን የእሱ መምጣት በጣም ብዙ ፍርሃት የሆነባቸው ሰዎች አሉ። ጌታ ሊመጣም ተብሎ ሲባል ወይኔ በቃ ምን እንገባ ይሆን፣ ምን እንሆን ይሆን ብሎ የሚሉ አንዳንድ ሰዎች እንኳን የወንጌል አማኞች ውስጥ ሁሉ ገጥሞኛል። እና ጌታ ቢመጣ ይሻላል ወይስ እንዴት ነው? አሁን ምንም ስል no, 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 no። አንዱ እንደውም እኔ ሳላገባ እንዴ ኧረ ኤርሚ በሕግ አምላክ በመድኃኒዓለም እናንተ እኮ ሶስት ወልዳችሁ ነው ምናምን ነገር ብሎ ያለኛለ። የምሩ ነው፣ ለማሳቅ ብሎ አይደለም። እንዴ ህይወት እኮ ይቀጥላል በዚህ ምድር ላይ ወንድሞች፣ እና የሺው ዓመት መንግስት አለ። ህይወት እዚህ ምድር ላይ ይቀጥላል። ከዛ በኋላ ነገር ፍጻሜው ቢሆንም ይቀጥላል እና ግን የጌታ መምጣት ደስ ይለናል እና እሱን እያሰብን ወደ ፊት ለፊታችን ጌታ ይመጣል ወይ እኛ ወደ ጌታ እንሄዳለን። የምድር ጉስቁልና ያበቃና ህይወት ይቀጥላል ከእንደገና ከኢየሱስ ጋር ዘላለም እንኖራለን ብለን እንደዘመር ነው። ታስታውሰዋል አይደል? ይሄ መዝሙር ሮቢ አሁን የጠዋት ድምፅ ነው። ከዘመርኩ እዚህ ያለውን ህዝብ ልበትነው ነው። የምድር ጉስቁልና ይበቃና ብሎ የሚለው የምድር ጉስቁልና ይበቃና ህይወት ይቀጥላል እንደገና ከኢየሱስ ጋር ዘላለም እንኖራለን። የበጉን ፊት እያየን እንጠግባለን። የአሁኑን መከራ ያኔ እንረሳለን። አዲስ ሀገር አለን፣ እዚህ እንጽናናለን። ድል በድል እንሄዳለን። ታስታውሰዋለህ?
እጅ ለእጅ ተያይዘን የሚለው መስለኝ ነው።
እሱኛውም አለ፣ ሌላኛው ነው። ልክ ነው። እና ህይወት ይቀጥላል ነው ባጭሩ ለእኛ ህይወት ስለሚቀጥል፣ ስለዚህ ፊት ለፊታችን የማይጠፋን ህይወት፣ የዘላለምን ተስፋ፣ የማያልፍን ርስት በክርስቶስ ኢየሱስ ተቀብለናል፣ ተሰጥቶናል። ይህም ርስት በእግዚአብሔር ኃይል መዳን በእምነት በእግዚአብሔር ኃይል ለተቀበላችሁ ለእናንተ በሰማይ ቀርቶላችኋል ይላል ጴጥሮስ። እና እሱ እናስባለን ተንበርክከን ማለት ነው። እና ሰው ብቻውን በሚሆንበት ሰዓት ላይ አምላኩንና የአምላኩን ቃል፣ ባሪያህ ግን ሕግህን ያሰላስል ነበር ይላል ዳዊት።
ከጓደኞች ከክፉዎች ጉባኤ ተለይቶ ምስጉን ነው በኃጢአተኞች መንገድ ያልሄደ፣ በክፉዎች ምክር ያልቆመ ብሎ ካለ በኋላ በጠዋትና በማታ ግን ሕጉን ያስብ ነበር ይላል መዝሙረ ዳዊት መዝሙር 1 ላይ ማለት ነው የምታስታውሱት። Okay፣ ሰይጣን ቆይ የሰይጣን ጋር ምን አገባኝ እኔ? የራሱ ጉዳይ፣ የራሱ ጉዳይ። ግን ተከታዮቹ እነሱን ለማዳን እንደዚህ ይላል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ካለ በኋላ ቁጥር 2 ላይ ግን ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ይላል። ኧረ ዳዊት፣ ኧረ ዳዊት በቀንና በሌሊት ሕጉን ማለት ሕግን፣ ስርዓትን፣ ቃልን፣ ትእዛዙን ማሰብ ማሰላሰል ማለት ነው። የአምላክን የእግዚአብሔርን ቃል meditate ማድረግ እና ተንበርክከን ወይ በደረታችን ተኝተን በጌታ ፊት ይሄንን ቃሉን እንድናስብ እግዚአብሔር መንፈስ ቅዱስ ይረዳናል። የእግዚአብሔር ልጆች ስለሆነ በፍጹም አይተወንም። ትዝታችን ቃሉ ይሆናል። ትዝታችን ምሕረትና ቸርነቱ የዳንበት ጸጋ፣ ትዝታችን ራሱ ክርስቶስ ይሆናል እና እንደዚህ ያደርጋል። ለብቻቸው ሲሆኑ ደግሞ ሌሎቹ ሰዎች በሌላ መንፈስ ሆነው ለብቻቸው ሲሆኑ አይናገሩም እንጂ ለሰው የሚያወሩት አካል አለ። አይናገሩም፣ አይናገሩም እንጂ የሚያዩት አካል አለ። የሚያንሾካሽኳቸው ድምፅ አለ። ልክ ዳዊት ሲናገር እነዚህም ፍልስጤማውያን ፍለጋቸው ልከተላቸው ጌታ አለው፣ ተከተላቸው አለው። ምልክት ሲሰጠው በሾላው ዛፍ ስር የሆነች እንትን የንፋስ ሽውታ ነገር አለፈች እና እንደ ምልክቱን ስታገኝ ተነሳና ተከተላቸው ብሎ አለው ይላል። ወይ ደግሞ ልክ ኤልያስ ታላቁ ነቢይ ኤልያው ነቢይ ዋሻ ውስጥ ሆኖ በነበረበት ሰዓት ላይ እንደ ልክ እንደ እሳት እንደ ድምፅ የሚመስል ማለት ነው መጥቷል። ያ ሁሉ የመጣው ግን ከጌታ ነው ወይ? አዎ። ግን ጌታ ነው ወይ ያንን ያደረገው? አይደለም። ዝምታ በሚመስል ነገር ውስጥ ደግሞ መጥቷል ጌታ ማለት ነው። ዝም የሚል አይነትና በዚህ ምን ታደርጋለህ ኤልያስ የሚል ድምፅ መጣለት ይላል። በዮርዳኖስ የኮረት ፈፋ ውስጥ ተቀምጦ ነጎድጓድ ምናምን ነገር ስለሆነ okay፣ ያንን ነገር ከየት ነው የመጣው ያ ድምፅ? ብቻ ሰው የሚሰማው አለ። ኤልያስ ለብቻው፣ ኤልያስ ነብዩ ኤልያስ ለብቻው የዮርዳኖስ የኮረት ፈፋ ውስጥ በተደበቀበት ነው ይሄ ሁሉ የመጣው። ጌታ እዛ ተቀመጥ ብሎት እና አለ ሰው የሚሰማው የጌታ መገኘት በጣም ነው የሚሰማን በደንብ። መጽሐፍ ቅዱስ ሳነብ የምረዳበት መረዳት ከኔ እንዳልሆነ ይገባኛል። የሆነ አንድ ኃይል አለ። ያ ኃይል ዝም ብሎ ኃይል አይደለም። ያ ኃይል አንድ ኃይል አለ ብለው ሌሎቹ እንደሚሉት ስም የሌለው ኃይል የማን እንደሆነ የማይታወቅ ኃይል አይደለም። የማን እንደሆነ የሚታወቅ ኃይል ማለት ነው። የጌታ የኢየሱስ ክርስቶስ የስሙ ኃይል ማለት ነው። የመንፈስ ቅዱስ ኃይል ማለት ነው። እና ከዛ በኋላ በቃ የነፍሴ ሽሉዳ ተነክታ ስዝል በቃ ነፍሴን በፊት አፈሳለሁ እንዳለች ሊልዬ እንዴት እንደምትፈስ ባላቅም እንደ ቅቤ ቀልጣ ነው ምናምን ነገር ብቻ በክርስቶስ ፍቅር እንባችን ማን አይናችን የምንጭ ቀዳዳ ይመስል ምንጭ ከውሃ ሲፈልቅ ማን መሬት ምንጭ ሆና ውሃን ስታፈልቅ እንደሚፈልቅ ልክ እንደዛ በሚሆንበት የደስታ እንባ ስናነባ የቃሉ ትርጉም የቃሉ ብርሃን እዚሁ በልባችን ውስጥ ሲብራራልን አፌ ዝም ብሎ ውስጤ ግን ሲያወራ የሚያወራው ሕያው የሆነው መንፈሴ ሕያውና ዘላለም ከሚኖረው ጌታ ጋር እዛው በልባችን ውስጥ ስላለ እንዴት ደስ ይላል! እንዴት ደስ ይላል! እንዴት ደስ ይላል! በጌታ መሆን ወንድሞችና እህቶች እንዴት ደስ ይላል! እንዴት ደስ ይላል! ይህንን ሰው በምንኛ ቋንቋ ያውቀዋል? ማለት ይኸውልሽ እህትዬ፣ ይኸውልህ ወንድሜ ብለን ብናስረዳው የጌታ የሆኑቱ ብቻ እናንተ በጌታ የሆናችሁ እህቶቼና ወንድሞቼ ብቻ ናቸው አሁን ይህን sense የምታደርጉት የምታውቁት። በዚህም ደግሞ ሌላው እንዲያውቅልን ተላላጡ አላለንም ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 15 ላይ እርሱ የእውነት መንፈስ በእናንተ ውስጥ ስለሚኖር በእናንተ ውስጥ ስለሚሆን እናንተ ታውቁታላችሁ፣ ዓለም ግን ሊቀበለው የማይችል የእውነት መንፈስ ነው ብሏል።
ጉዳዩ ነው። ዓለም ተቀበለ አልተቀበለ፣ እናንተ ግን በእናንተ ውስጥ ስለሚኖር በውስጣችሁ ስለሚሆን ታውቁታላችሁ ይላል። አቤት ሲያብራራልን፣ አቤት ሲያብራራልን የጌታ የእግዚአብሔር መንፈስ ማለት ነው። ተው ወገኖች፣ no no no፣ እና መልሰው መልሰው፣ ወንድምነት አይቻለሁ። እህቶች አሁን በዚህ ውስጥ ኤርሚን ትልቁ ላይ አድርገው ትለኛለች። እህትዬ ጌታ ይባርካችሁ። መልካም
ይሁን፣ አሪፍ ነው። Please አስተምረን። ይሁን፣ ችግር አስተምረን።
No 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 ና ና ና፣ አንተ ፊት ለፊት ላይ ሁን፣ ና ፊት ለፊት
እኔ ችግር የለውም። እኔ ቦታ መሆን እችላለሁ።
Okay። እና የልዑል እግዚአብሔር መንፈስ እኛ ውስጥ ስላለ ለብቻችን ስንሆን ከሰው ነው እንጂ ተነጥለን ለብቻችን የሆኑ ብቻችንን አይደለንም። ከሰው ነው ተነጥለን ለጊዜው ወይ ከሚስቴ ጋር አብረን እየጸለይን ከሆነ እሷ ደግሞ የቤት ውስጥ ለእኔም ለልጆቿም የምታበስለው ነገር ካለ እኔ ለብቻዬ መሆን ከሆነ okay ማማ ጸሎት ስፍራ ላይ ነኝ ብዬ እላለሁ። አለቀ። የተወሰነ ጊዜ ድምጿን ብሰማውም ቤት ውስጥ ወይ ስትናገር ወይ ስልክ ስትናገር ወይ ደግሞ ስታንኮሻኩሽ ብሰማ አለች ማለት ነው። እኔም እንዳለው የምትሰማበት ነገር አለ። አንዳንዴ መታ check ታደርገኛለች። ጸጥ ረጭ ዝም ጸጥ ምናምን ነገር መዝሙር የለም ልሳንም የለም ማለት እዛ ጋር አቁም ያለው እና የጸጥታ ጊዜ ደግሞ አለ ማለት ነው። ጌታ እንዲናገረን እንፈቅድለት፣ እሱ ሲናገር እንድንሰማ እና የእግዚአብሔር ሕዝብ እንዴት እኮ የታደልን ሕዝብ ነን በእውነት በኢየሱስ ክርስቶስ ስም አምላኬ ይህንን ሕይወት ሳላይ የተንከራተትኩባቸው ቀናቶችና ወራቶች ዓመታት ይቆጩኛል። በክርስቶስ ያልሆንኩባቸው ወራቶችና ዘመናት ዓመታት ትናንትና ይህን ሳስብ ምን አለበት እነዛ ሁሉ ዘመናቶች ምናምን ነገር ብዬ የምል ግን ደግሞ ጌታ ጻድቅ ነው። እንዴት እንዲያድን ያውቃል። በዛ መንገድ አሳልፎ አመጣን እና ሕዝቤ ብሎ ርስቴ ብሎ ለዘላለም ርስት ከዚህ ዓለም እርኩሰት ካዳነው ካተረፈው ከተቤዠው ከህዝቡ ጋር አገናኘኝ። በቃ እንደዚሁ እየተፍለቀለቅኩ አለሁ። ድፍን 25 እና 27 ዓመት አለፈ። አሁንም እንደዚሁ እየተፍለቀለቅኩ የዘመኔ ቁጥር እንዲያልቅ በማን? በኢየሱስ ማለት ነው። ከኢየሱስ ውጭ ብለህ ካልክ እዚሁ ጨጓራን የሚልጥ ስንት ትውልድ አለ? 478 ሰው አለ። አሁን እንኳን እዚህ እየሰማ ይህን ሰውዬ እንደው በደፋው በነቀለው ዛሬም አለ እንዴ አለ። እኔ እኮ ዛሬ 8ና 9 ዓመት ነበር ፌስቡክ ላይ የማውቀው። በቃ ሁሉ ቀስ ያስጠላ ምናምን ነገር ብለው የሚሉ አሉ። አፋቸው አይናገርም ወይ በ comment ም በኋላ ሊገልጡ ይችላሉ። ካልሆነ በልባቸው የሚረግሙ ሰዎች አሉ። ምንጫቸው ከየት እንደሆነ የማይታወቅ መብታቸው ነው። እሱን ሁሉ አይቼ እንዳልሰበር እንዳንሰበር ትናንትናዎቻችንን እያስታወሱን እንዳይሰብሩን። አሁን ሊያስታውሱን ይመክራሉ፣ ግን አንሰማም ብለን አንልም። ጆሯችን ይሰማል። ወይ አያይም ብለን አንልም። Comment ኣቸው አይናቸውን ላይ ሊያርፍ ይችላል። ወይ ደግሞ በውስጥ comment ሊጽፉልን ይችላሉ። ማን ይሆን ደግሞ የጻፈልን ብለን click አድርገን ማንበብ ስንጀምር ረጅም ጽሁፍ ነው። ከዛ ስታየው አንብበህ ስጨርስ ገና መሀሉም ላይ ስትደርስ በቃ የልባቸውን ክፋት የምታይባቸው ሰዎች comment አንብበን message በውስጥ ጽፈውልን voice record አድርገውልን በአካልም አግኝተውን በርቀትም ደውለው የተለያየ ነገር አድርገው ውስጣችንን እንዳይጎዱን በመንፈስ ቅዱስ ልባችን ስለተጠበቀ ጌታ ኢየሱስ በልባችን እናግባ ብለን የፈቀድንለት ጌታ ለእኛ ብርቱ የማምለጫ ዓለት ነው። የሰው ቃል እጅግ በጣም መጥፎ ነው፣ ይጎዳል። ለምንድነው የሰው ቃል የሚጎዳው? በዛ ሰውዬ ውስጥ ክፉ መንፈስ አለ። አንዲት ማነው አንድ ሰው ሲነግረኝ እኔ በአንቺ ውስጥ ሌሎቹን scan አረጋለሁ ነው አያለው ብሎ የሚል ድምፅ ሰማች። የማን ነው ድምፁ? እንዴ? ማን ነው scan አድራጊው? ማን ነው scan የሚያደርገው? መቼም እግዚአብሔር እኔ በአንተ ውስጥ scan አደርጋለሁ ብሎ አይልም። በጣም የሚሰሟቸው ድምፆች አሉ፣ ለብቻቸው ሲሆኑ ከነዛ ዓለም ያሉት ማለት ነው፣ ከጨለማው ዓለም ያሉት አሁን በአየር ላይ ስልጣን ላለው መንፈስ አለቃ ተገዝታችኋል ብሎ ያለው ኤፌሶን ላይ እና በሱ መንግስት ውስጥ ያሉ አሉ።
እና በዛ መንግስት ውስጥ ሆነው የሚያዩት ነገር አለ፣ የሚሰሙት ነገር አለ፣ የሚመለከቱት ነገር አለ። የተመለከቱትን ሁሉ አይናገሩም፣ በሚስጥር አድርገው ይይዙታል። ልምምዳቸው ለሰው አይናገሩም። እየሰሙት ያለ ድምፅ የማን እንደሆነ አያውቁትም። መንፈሱ ግን manifest ሲያደርግ የሚገለጥበት አካል አለ፣ ያዩታል። አንዳንዴ ውሻ ሆኖ ይመጣባቸዋል። አንዳንዴ ዝሆን ሆኖ ይመጣባቸዋል። አንዳንዴ የሆነ ነገር ሆኖ ይመጣባቸዋል። ሲመጣ ደግሞ ማስጠንቀቂያ ይሄንን ነገር ለማንም እንዳትናገር እንዳትናገሪ፣ በእኔና በአንቺ መካከል secret ነው ይላታል። Secret ነው፣ ለማንም እንዳትናገር ብሎ አለ። ህይወታቸው እስረኛ ነው እና አንድ መንፈሳዊ ሰው ተጠግቶ ሊረዳቸው ሲፈልግ የሚፈሩ ማለት ነው። እዚህ ውስጥ ያላችሁ እንደዚህ አይነት፣ እኔ ጌታ ዝም ብሎ እንደማያስወራኝ አውቃለሁ። እዚህ ውስጥ እንደዚህ አይነት ህይወት ያላችሁ ሰዎች ብትኖሩ አይደለም እየምለው፣ ስላላችሁ ባላችሁበት ነው ጌታ የሚያዋራኝ። ስላላችሁ ይሄ ለብቻችሁ ስትሆኑ ከማን እንደሆነ የማታውቁት ድምፅ፣ የማታውቁት ራእይ፣ የማታውቁት መገለጥ በእንስሳ መልክ፣ በአሞራ መልክ፣ በቁራ መልክ፣ በእንትና መልክ ራሱን እየለዋወጠ የሚገልጠውና ወደ እናንተ የሚመጣ የምታዩት በራእይ ቁጭ ባላችሁበት ድንገት በስጋ ዓይናችሁ አታዩትም፣ ግን ትመለከቱታላችሁ። በመንፈሳዊ ዓለም ላይ የሆነ ብቻ የምታዩት አለ። እንደዚህ አይነት ነገርን የምታዩ ወንድሞች እናቶች ስላላችሁ እዚህ ማለት ነው፣ ሂዱና ወደ ቤተ ክርስቲያን አገልጋዮችን አገኙ። በሌላው ሃይማኖት ቤት ያላችሁ እህቶችና ወንድሞች በእውነት ነው ብዬ የምላችሁ የያዕቆብ ንጉሥ የአብርሃም አምላክ ልዑል እግዚአብሔር ምስክር ነው። ኑ እኛ ቤት መድኃኒት አለ። የት ነው እናንተ ቤት ብለህ ካልከኝ በዓለም ዙሪያ ባሉ በወንጌል በክርስቶስ ኢየሱስ በወንጌል እምነት ወንድሞቼና እህቶቼ የሆኑ የወንጌላውያን አማኞች ቤተሰቦች ማለት ነው። ካናዳን ያለሽው እዛ በጣም ጤናማ የሆኑ ህዝቤ ብዬ የምጠራው ደግሞ የሆንኩኝ በአካሉ ላይ ብልቶች ሆነን ያለን በዓለም ዙሪያ ብንበተንም በወንጌል የሚያምኑ ወንድሞቼና እህቶች አሉ። ካናዳም፣ አውሮፓም፣ አፍሪካ፣ መካከለኛው ምስራቅ። ኑ እኛ ቤት። እኛ ቤት ማለት ኑ እንደኔ በክርስቶስ ኢየሱስ አምነው ህብረት ከሚያደርጉ በኑሯችን ጌታ ረድቶን በቅድስናና በጽድቅ ህይወት እግዚአብሔርን በሚፈራ ህይወት ጌታን የሚያመልኩ እህቶቼና ወንድሞቼ በዓለም ዙሪያ አሉ። ኑ ብንመጣ ምን ታደርጉልናላችሁ ብላችሁ ብትሉ እንጸልይላችኋለን፣ እናማክራችኋለን። ብዙ ምክር ባለበት ድል ስላለ እናማክራችኋለን። እግዚአብሔር በሚመክረው ምክር እንመክራችኋለን። ቅዱስ ዳዊት እንዳለ በአንተ ምክር መራኸኝ ከክብርም ጋር ተቀበልከኝ ይላል። በእግዚአብሔር ምክር እንመክራችኋለን። በእግዚአብሔር ርኅራሄ እንራራላችኋለን። በእግዚአብሔር ፍቅር እንወዳችኋለን። እንወዳችኋለን። ኤርሚያስ እዚህ የሚያወራችሁ ሰውዬ በህይወቱ ደክሞ ቢገኝ ኤርሚያስ እየሄደበት ያለ የጽድቅ ጎዳና እና እሱ መሰሎች እየሄዱበት ያለ የጽድቅ ጎዳና እየተበላሸ ነው ማለት አይደለም። ኤርሚያስ ነው የተበላሸው ሊሆን ይችላል እንጂ መንገዱ የተበላሸ አይደለም። እና የአንዳንድ ሰዎችን የህይወት ድካም አይታችሁ ከቤተክርስቲያን የቀራችሁና በቤታችሁ ተቀምጣችሁ እየሰማችሁት ያለ እያያችሁት ያለ ልምምድ አለ፣ ልምምድ አለ። ብዙውን ሰው የበላው እሱ ነው። በጣም ብዙ ሰው church እንዲጠላ ያደረገው እሱ ነው። ምን ታደርጊያለሽ እባክሽ? አሁን ቤተክርስቲያን ቤተክርስቲያን ብለው የሚሉት ምን ያመጡት ነገር አለ እይ ይላል። የለም እኮ እስርህ እኮ ሰው የለም፣ ሰው አይደለም እንደዚህ ብሎ የሚል ምን ያደርግልሃል? ምን ያደርግልሃል? ምንም እኮ ያመጣው ነገር የለም። ድምፅ ነው የምትሰሙት፣ ሀሳብ ነው የሚያመጣው። ማቃለል ነው የሚጀምረው፣ ማጣጣል ይጀምራል። ምን ያደርግልሻል? ዝም ብለሽ እንደ ነጋ ጠባ እሑድ እሑድ ዝም ብለሽ ጧት ጧት እየሮጥሽ ጉባኤ ያለበት ተብሎ እየተባለ እየሄድሽ ዝም ብለሽ እዛ ትቀምጫለሽ እኮ ምንም እኮ ያተረፍሽው ነገር የለም። እንዴ ሰው የለ ስራችን በግራና በቀኝ ሰው የለ። ግን ሰውየው ከራሱ ጋር እያወራ ነው። Okay፣ ያንን ሀሳብ ወደ አንተ ወደ አንቺ ያመጣው ማን ነው? በአጭር ቃል ቅዱስ ጳውሎስ እንደተናገረው የሰይጣንን ሐሳቡን አንስተውም ማለት ነው።
ኦ ፖል፣ አንተ ትልቅ መረዳት ስላለ ነው። አይ ይሄ መረዳት ለአንተም ተሰጥቶሃል፣ ለአንቺም ተሰጥቶሻል ነው ብሎ የሚለው የሰይጣንን ሐሳቡን አንስተውም ይላል። Okay፣ እንዳይስተው እሱ እንዳልሳተው ሁሉ በወቅቱ የነበሩት የክርስቶስ ማህበር ጌታ መንፈስ ቅዱስ ለዘላለም ስም የተቀደሰ ይሁን። ሃሌሉያ። የክርስቶስን ማህበር የእግዚአብሔርን ሕዝብ ቆሮንቶሳውያንን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ከክርስቶስ ካለ ንጽሕና ላይ እንዳይጎድል ብዬ እፈራለሁ። ስለዚህ be take care እያላቸው ነው ጳውሎስ። ተጠንቀቁ፣ ተጠንቀቁ፣ የሰይጣን ሐሳብ አለው ይላል። ሐሳቡን ወደ ሰዎች ሲያመጣ በዛ ሐሳብ ውስጥ ነው ሰው በባህር ውስጥ እንደሚሰምጥ ሰይጣን ሐሳብ ያመጣና ካልተጠነቀቅን በዛ ሐሳብ ውስጥ እንድትሰምጥ ያደርጋል፣ እንድትሰምጭ ያደርግሻል። ሐሳቡ የኛ አይደለም። ላስበው ብለሽ አይደለም ያሰብሽው፣ ላስበው ብለህ አይደለም ያሰብከው። ቶሎ ደግሞ የሚፋታም አይነት አይደለም። ማለት ቶሎ አንተ ራስህ አልፈልግም ብለህ ወደ እግዚአብሔር ቃል፣ ወደ ምስጋና፣ ወደ ቃሉ፣ ወደ ጸሎት፣ ወደ ቅዱሳን ህብረት ካልሄድክ በስተቀር ዝም ብሎ ይመጣብሃል። ተኝተህ ይመጣብሃል። ቁጭ ብለህ ይመጣብሃል። መኪና እየነዳ ይመጣብሃል። እየበላ ይመጣብሃል። ሻወር እየወሰድክ ይመጣብሃል። አለ ያ ሀሳብ ያወጣል፣ ይወርዳል። እኔ አንዴ እንደዚህ የሚል ድምፅ ሰማሁ ኢትዮጵያ እያለሁ። ለምን የራሴን experience አልነግራችሁም? በጌታ ነኝ፣ እያገለገልኩ ነው፣ እሰብካለሁ በመንፈስ ቅዱስ ኃይል። ሰዎች እንደ ጉድ ጌታን ይቀበላሉ፣ ይመጣሉ ወደ እግዚአብሔር መንግስት ነው። የሆነ ጊዜ ላይ የተከራየሁበት ቤት ግቢ ውስጥ ሽንት ቤት አለ። ያው ሽንት ቤት ስላለ ማለት ነው። የሆነ ድምፅ ሽንት ቤት ውስጥ ጨምርሃለሁ የሚለኝ ድምፅ ከውስጤ አይደለም የምሰማው፣ ከውስጤ አይደለም ከውጭ ነው የምሰማው። አንድ ቀን ሽንት ቤት ውስጥ ጨምርሃለሁ ይላል። አንድ ቀን ሽንት ቤት ውስጥ ነው የምከትህ ይላል። እኔም በኢየሱስ ስም ምናምን ነገር እያልኩኝ ብዙ ጠንከርም አላልኩም፣ ግን በኢየሱስ ስም እያልኩኝ ማለት እንዴት ምን አንዳንዴ እኮ በቃ ነቃ ብለህ ካላልክ በስተቀር የማን ድምፆች ናቸው የሚመጡት ብሎ የሚለውን ነገር ብዙ ግራ ባልጋባም፣ ግን የሆነ ይሄ ድምፅ እየተከታተለ ይመጣል። Okay መጸለይ ያለብኝ ብዬ ጸለይኩኝና በቃ የተሰጠኝን የልጅነት ስልጣን ሚካኤል እየደረስልኝ ገብርኤል እየናል የሚባል ነገር የለም። እኛ ጋር እንደምታውቁት okay እግዚአብሔር ቅዱሳን መላእክት እንደሚመጡ እንደሚራዱ እናውቃለን። እሱን ልናቃልል አይደለም። እና ጌታ ኢየሱስ እጅግ አድርጌ አመሰግናለሁ። በአንተ ጸጋ ስላዳንከኝ፣ በዘላለም ፍቅር ስለወደድከኝ፣ ህይወትን ስለሰጠኸኝ፣ አባቴ ስለሆንክ፣ እረኛዬ ስለሆንክ፣ መሰማሪያዬ ስለሆንክ፣ በቃ በአባቴ ፊት የማወራውን ስለማቅ እንዴት እንዴት እንደሚያቅበጠብጠን እኮ ደስ እንደሚል፣ ሃሌሉያ፣ ደስ እንደሚል አወራሁትና ጌታዬን ይኸውልህ አይነት ነገር ማለት ነው። ለጌታ እንዲህ አይነት ድምፅ እየሰማሁ ነው። በስምህ ከዙሪያዬ እንዲህ አይነት ድምፅ ሁለተኛ ወደ እኔ እንዳይመጣ የተከለከለ ይሆን ብዬ በጌታ ፊት መጸለይ ያለብኝን ራሴንም በጌታ ፊት ካደረግኩ በኋላ ተነስቼ ለአራስ ነብር ሆንኳ። አራስ ነብር ማለት ነው በጸሎት መንፈስ፣ ይሄ በተዋጊነት spirit እግዚአብሔር መንፈስ ቅዱስ ለዘላለም ስሙ ይባረክ። ማነች አዜብዬ ነች አይደል እንደዚህ ያለችው? በጠላቴ ላይ እንጎራደዳለሁ ነው እሸልላለሁ ምናምን ነገር ብሎ የሚል አይነት አላት። ባለፈው ሳምንት እያወራኋት ነበር በስልክ፣ አዜብ ኃይሉ አይደል እንደዛ ነው ያለችው። በጠላቴ ላይ እንደዚህ አይነት ድምፅ ማን መዝሙር አለ አይደል? እንዴት አይነት ነገር እኮ ነው አንተዬ፣ እንዴት ደስ ይላል። እና በቃ በጠላቴ ላይ አለ ነው በመንፈስ ቅዱስ ኃይል ይሁን። ወንድሞች እናቶቼ፣ ያላሰብኩት የጸሎት ጉልበት ነው ውስጥ የገባው እና እንኳን ለራሴ የሚሆን አይደለም ለቀበሌ ለነበርኩበት ለተከራየሁበት ሰፈር አልፎ ለአዲስ አበባ አልፎም ለኢትዮጵያም ጭምር የሚበቃ እግዚአብሔር የምልጃ መንፈስ ውስጤ ከተተብኝ ጸሎት ማለት ነው። በእንደዚህ አይነት አደለ እንጎራደዳለሁ። አዎ እህትየው ልክ ነው። እንጎራደዳለሁ በጠላቴ ላይ ማለት ነው። በሀገራችን ኢትዮጵያ ሰው እንትን ጀግኖች የሚባሉ ሰዎች ሰውን ከገደሉ በኋላ ይንጎራደዳሉ። ምን እያሉ? ኧረ 40 ቢወለድ 40 ነው ጉዱ ምናምን ነገር እያለ ማለት ነው። እንደዚህ እንደሚሉት አለ አይደል? የሚፈክሩት የሚቀልሉት ነገር ተተተተተተተ ብለው የሚሏት ነገር አለች። እኛ ኢትዮጵያውያን ትንሽ ጠላም ስንጠጣ ሞቅ ሲለን ነው ተተት የምንለው፣ ግን እነኛ እኔም ተነስቼ በጌታዬ ፊት በመንፈስ ቅዱስ ኃይል ዝም ብሎ ተተተተተ አይደለም፣ እንዲህ ተብሎ እንደተጻፈ ነው። የኛ እንዲህ ተብሎ እንደተጻፈ ነው። ጌታ የመንፈስ ቅዱስ ደስ ይለኛል፣ ደስ ይላል። አንተ ባለህበት በዚያ አርነት አለ። ኢየሱስ አለ አለ። ደስ ይለኛል፣ ደስ ይለኛል። በቃ ደስ የሚል መንፈስ፣ ደስ የሚል መንፈስ። ስምህ ገናና ነው። ስምህ ኃይለኛ ነው። ስምህ ጉልበታም ነው። ስምህ ጉልበታም ነው። ጴንጤ ዝም ብሎ መጥቶ ጴንጤ ተተተተተ ብለው የምንለው ነገር ሳይሆን የተጻፈ ግን በጠላታችን ላይ በዲያብሎስና በሰራዊቱ ላይ እና እንድጸልይ ማለት ነው። እንድጸልይ ጌታዬ እግዚአብሔር መንፈስ ቅዱስ በቃ lift up ነው ያደረገኝ። በእውነት ከእኔ አልፌ ያልኩ የሌላውን ጂኒ ሁሉ ሊያባርር የሚችል የጸሎት ጉልበት ነው ሌላ የወደቀው ምልጃ ማለት ነው። አባቶይ እሱንም አስበው ወደ መንፈሴ እያመጣው ማለት ነው። እሷንም አስባት፣ ያችንም አስባት። በእግዚአብሔር መንፈስ ቅዱስ ይሄ ሰዎችን በስጋችን አእምሮ አስበን የምንጸልይላቸው ሳይሆን ራሱ መንፈስ ቅዱስ ያመጣል። እኔ ለራሴ ልንበረከክ ሄጄ እንትና የምትባል እህት አምጥቶ ፊት ለፊቴ ላይ አቁሞ በምን አይነት ሁኔታ ውስጥ እንዳለች አላቅም፣ አንተ ግን ታውቃለህ። አቤቱ የእርዳታ እጅህ ለእሷ እንዲዘረጋላት በጌታ ትሆነች እህቴን፣ በጌታም ካልሆነች አዎ እቺን ሰው እንድትረዳት እግዚአብሔር ሆይ ከእንደዚህ አይነት ነገር ውስጥ እንድታወጣት አቤት በመንፈስ መመራት መጸለይ እና በእንደዛ በቃ በጠላቴ ላይ ተንጎራደርኩ አልኩ። ካሜራ ቢኖር ከፍቶ ሰው ቢያይ ከዛ እዚህ ከዚህ እዛ እንደሚሄድ ማለት ነው። በመንፈስ ቅዱስ ኃይል ማለት ነው። በክፉ የመናፍስት ኃይላት ላይ በስም አድራሻ የተመደቡ ተረኛ መናፍስቶች ከስምህ ጉልበት የተነሳ ከወይንና ከበለስ ቅጠላቸው በንፋስ እንደሚረግፉ ሰራዊቶቻቸው እንደዚሁ ይረግፋሉ ብሎ በባሪያ በኢሳያስ በኩል የተናገርክ የአባቶች አምላክ ቅዱስ በሆነው ብላቴና በኢየሱስ ስም ከከፍታቸው ላይ በስም አድራሻ የተመደቡ ሽንት ቤት ከታሃለሁ እንትን እጨምርሃለሁ ብለው የሚለኝ ድምፅ ዳግም ላልሰማው ዳግም ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውም ብለህ እንዳልክ በባሪያ በሙሴ ፊት እንዲሁ ይሁን እያልኩ ማለት ነው ከአባቴ ጋር። ለሰይጣን ደግሞ ሰማኘውልህ ጂኒውን የአየሩ ላይ ይሁን የባህሩን የተራራው ይሁን የወንዙን ጉዳይ አይደለም አልኩት፣ ጉዳይ አይደለም። እኔ በአንተ ላይ እንድሰለጥን ጌታ ኢየሱስ ክርስቶስ የሰጠኝ የልጅነት ስልጣን አለኝ። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻለሁና እንዲህ አይነት ሾካካ የሆነ ድምፅን ወደ እኔ የምታመጣ መንፈስ ከዚህ ቀን ጀምሮ ትእዛዝ አውጥቻለሁ በጌታ በኢየሱስ ክርስቶስ በመሆን እነዚህ ድምፆች ዳግም ወደ እኔ እንዳትመጡ በኢየሱስ ስም ብዬ ጸለይኩ አልኩ። የዛን ቀን ጸለይኩ። ይኸው እስካሁን ድረስ ያን ድምፅ ሰምቼው አላውቅም። ለዘላለምም አልሰማውም። መልኩን ቀይሮ ሊመጣ ይችላል እንጂ አሁን ኤርሚያስን ሽንት ቤት ውስጥ ከታለሁ ምናምን ነገር አንዳንዱ እኮ እንደዚህ ነው እኮ የሚለው፣ ጎማ ውስጥ ከታለሁ ይለዋል። ግን ሰምተው አይናገሩም። አየህ፣ እኔ በጌታ መሆኔ ነው ያተረፈኝ። እኛ በጌታ መሆናችን እኮ ነው ያተረፈን። እንደነኛ አይነት እንትን መጋኛ የሆኑ ድምፆች ማለት ነው። ምንጫቸው ከመንፈስ ቅዱስ አይደለም። እንዴት ምናምን ነገር ደግሞ በሌላ ጊዜ እጸልያለሁ። በጌታ እግዚአብሔር መንፈስ ቅዱስ አቅም ጉልበት ስለሰጠኝ ጸጋ ስለሰጠኝ ስጸልይ እግዚአብሔር በህልም ይናገረኛል። በጣም ድምፁን ሲያሰማኝ ድምፁን ሰማለሁ። ራእይ ሲያሳየኝ ራእይ ያለው፣ ህልም ግን የተለየ ነው። ራእይ 3 ጊዜ ብቻ ነው ያየሁት። Okay፣ በህልም ግን እግዚአብሔር ይናገረኛል። ስለ ሀገር፣ ስለ ቤተክርስቲያን፣ ስለ ራሴም ስለ ሌሎችም ሰዎች እሱ ሊያሳየኝ በወደደ መጠን ማለት ነው። አይላችኋለሁ ብዬ አልተኛም። አንዳንድ ሰዎች እንደሚሉት ማለት ነው። እና እጸልያለሁ። ጌታ ራእይ ማነው ህልም አሳየኝ። የማየው ሰማዩን ነው። ደመና አለ ሰማዩ ላይ እና ስጸልይ ከደመና በላይ ነው የሚወረወረው፣ ከደመና በላይ ነው። በደመና ውስጥ ነው የሚመጣው፣ ግን ከደመና በላይ ነው የሚወረወረው። የፍም እሳት ነው። ፍም ናት እንትን የከሰል ፍም ማለት ነው። የከሰል ፍም ነው። ይወረውራል። የሚወረውረው እኔን ሊመታኝ ነው እና ግን አይመታኝም።
አመልጠዋለሁ። ጦር ይወረወራል። ቀስት ማለት ነው። ጦር አነጣጥሮ ይወረውራል። ሊገለኝ ነው የሚፈልገው። ምክንያቱም የጦሩ አመጣጥ ግን አይወጋኝም። እኔም ደግሞ የሆነ ቀስት ስለጥጥና ስወረውረ ያለሁኝ በደመና ውስጥ ማለት ነው። ቀስት እጄ ላይ የለ። ምንድነው እየተከናወነ ያለው ነገር? ጌታ ወይ ቀስት ነው። ቀስት እንደዚህ በገመድ እንደዚህ ብለው ለጥጠው ቀስት ብለው ምንድነው አሮ ነው ብለው የሚሉት እሱን እንደዚህ ለጥጠው እንደሚወረውር ማለት ነው። በዛ በደመና ውስጥ ባሉት እዛ አላይም፣ ግን እዛ እሳቱ ምናምን ነገርና እንትኑ የሚወረወርበት አካባቢ እኔም ወረውራለሁ ወደ ላይ። የእኔ ይመታቸዋል፣ የእነሱ ግን እኔን አይመታኝም። እነማን እንደሆኑ አላወቅኩም፣ ደግሞ አላያቸውም፣ ግን የሚወረውር አያለሁ። ከዛ ጌታ ሆይ ምንድነው እኔ ወደ አንተ እየጸለይኩኝ ምንድነው እሱ ለምንድነው እሳት የሚወረወርብኝ? ከማን ነው ይሄ ድምፅ? ማን ይሄ ራእይ? ማን ይሄ ህልም ከማን ነው? እኔ ልጅህ አይደለሁም እንዴ ምናምን ነገር ብዬ አልጠይቀውም ጌታዬን። ምክንያቱም ልጁ ነኝ። ልጄ ነህ ብሎ ከነገረኝ ቆይቷል፣ ሰነባብቷል፣ ከራርሟል። ልጁ ነኝ። ምንም ጥርጥር የለውም። የእግዚአብሔር ልጅ ነህ። አንቺም ልጁ ነሽ፣ አንተም ልጁ ነህ። በጌታ ከሆንክ ጊዜ ጀምሮ አሁን ልጅ አይደለሁም እንዴ አባዬ አልለውም። እንደዚሁም እኔ አንተ አገልጋይ አይደለሁም እንዴ ብዬ አልል፣ አገልጋይ ነኝ አይደለሁም ብዬ እንደገና ለማጣራት አልጠይቀውም። በጣም ብዙ ወራቶች ጠይቄዋለሁ። በጣም ብዙ ወራቶች ሲነግረኝ አዎ አንተ ባሪያዬ ነህ ብሎ ሲለኝ ነው የተነሳሁትኝ። Okay፣ ስለዚህ አገልጋይ ነኝ ወይ ልጅ ነኝ ወይ ብዬ ኢየሱሴን አልጠይቀውም። Already ነግሮኝ ተማምነናል። እኔ አምኛለሁ። እሱ ማመን አይጠበቅበትም። እኔ አምኛለሁ። እና ለምንድን ነው እኔ ላይ ታዲያ የሚወረወረው እሳት ምናምን ነገር ብዬ ሀሳብ ያዘ። ከዛ አሁንም በጌታ ፊት ጸለይኩ። የተወሰኑ ሳምንታት በዚህ ነገር አይምሮዬ ሁሉ ተይዞ ነበር። ለምን እንዴት ከደመና በታች ማነው ከደመና በላይ እንዴት እኔ ላይ እንዴት የእሳት ፍም ይጣልብኛል? እኔ በጸለይኩ ደግሞ እኔ ወረውራለሁ። የምወረውረው ስም ወደ ማን ነው? ይኸው ሊታይ አገልጋይ ሆኜ እኮ ነው ወንድሞች እናቶች። አንዳንዴ ነቃ ብለን ካላን ወንድሞች እናቶች፣ አንዳንዴ ነቃ ብለን ካላን ወይ ደግሞ ነገሩን በጌታ ፊት ይዘን ካልጸለይን ከዛ ወደ መጨረሻው አካባቢ አሁንም ቀስቱን ወርውሮ እሳቱን ፍም ጣልና አንተን ሳልገድል አላርፍም የሚል ድምፅ ሰማሁ። እዛው ደመናው አካባቢ ላይ ሆኖ የሚናገር ድምፅ ነው። ከውጭ የምሰማው ድምፅ ነው። Not ከውስጤ። ከውስጤ ከሆነ እዚህ አባዬ ነው የሚያወራው ማለት ነው። እዚህ ውስጤ ልቤ ውስጥ ሰላም ነው። ልቤ ውስጥ ምንም የምሰማው ነገር የተረበሸ ነገር የለም በመንፈሴ ላይ ማለት ነው። ይሄኛው ከውጭ የሚሰማ ነው። ከውጭ የራሱ ጉዳይ በቃ አሁን ማን እንደሆነ ገብቶኛል። እና ሳልገድልህ አላርፍም ብሎ የሚል ማነው ድምፅ ስሰማ አሁን ገባኝ፣ አሁን ገባኝ። ኢየሱስ በእኔ ላይ ዓላማው ፍቅር ነው። ኢየሱስ በአንቺ ላይ በአንተ ላይ ዓላማው ምንድነው? ፍቅር ነው። ሊገለን አይደለም እ የጠራን ሊገለን አይደለም፣ ለህይወት ነው የጠራን። ውዴ በእኔ ላይ ዓላማው ፍቅር ነው እንዳለች ውዴ ኢየሱስ በእኔ ላይ ዓላማው ፍቅር ነው። በእኔና በአንተ በእናንተ ላይ የእግዚአብሔር ልጆች የሆናችሁ ወንድሞች እናቶች፣ የሰራዊት ጌታ እግዚአብሔር የኤልሳ አምላክ አይኖቻችሁን ይክፈት፣ አይኖቻችንን ይክፈት፣ አይኖቻችንን ይክፈት። የኤልሳ አምላክ ነው ያልኩት። በዛ ተራሮች ላይ የእሳት ሰረገሎችን እንዳየ ማለት ነው። በዙሪያችን ያለ የጠላትን ከበባም ለማየት እንደዚሁም የእግዚአብሔርንም ሰራዊት የእግዚአብሔርንም መገኘት ለማየት አይኖቻችሁን የባሪያው የነቢዩ የኤልሳ አምላክ የኔንም የእናንተንም አይኖች ይክፈት። በእውነት የልቦናቸው አይኖች ሲበሩ እንዳለማ የልብ አይን ሲበራ ከየት እንደሚወረወርብህ ከየት እንደሚመጣ ዓላማው ምን እንደሆነ ይገባል። እና እገላለሁ ገባኝ። የዚህ ህልም ችግር እማጋ ነው? ኤርሚያስ ጋር ነው ችግሩ። ምንድነው? ሰው ስለሆንክ ሁሉን አናቅም፣ ሁሉን ወደ ማወቅም አልጠራንም። ለካ ጉዳዩ በኋላ ላይ ነው። ምንድነው እያልኩኝ ለተወሰኑ ወራቶች ቆየው። እንዴት ከደመና ከራሴ ጋር እኮ ነው የማወራው። እንዴት ከደመና ውስጥ እኔ ላይ እንዴት እሳት ይወረወራል? እንዴት ጦር ይወረወራል?
እንዴት ሊገለኝ የሚፈልግ ነገር እኔ ላይ አነጣጥሮ ነው። ጌታ የኢየሱስ ኃጢአት ብሰራ ይቀጣኛል እንደ አባት እንጂ እንዴት በቀስት ሊወጋኝ ምናምን ነገር አየህ፣ ከጌታ ነው ብዬ እንድቀበለው ማለት ነው። በኋላ ላይ ልክ ከእንቅልፍ እንደሚነቃ ሰው የማቀው ስንት ጊዜ የሰበኩበትን የእግዚአብሔርን ቃል ጌታ የመንፈስ ቅዱስ ምን ሆነሃል አይነት ነገር ነው። ምን ሆነሃል ኤርሚያስ፣ በዚህ ነገር ተይዘህ ይሄን ያህል ጊዜ መቆየትህ ይሄ እኮ ከማን ነው ከየት ነው ምናምን ነገር ብዬ የምለውን ነገር መልስ እንዲሆን ቅዱስ ጳውሎስ ለካ ኤፌሶን መልክ መጽሐፍ ምዕራፍ 6 ላይ ተናግሮታል። በሰማያዊ ስፍራ ማነው የክፋት መንፈሳውያን ሰራዊት በአየር ላይ ስልጣን ያላቸው የጨለማው ዓለም ገዢዎች አሉ። ለካ ከዛ ነው። እኔ ደግሞ የእግዚአብሔር ልጆች ስትጸልዩ ይሄ አተላ ላይ ተገልጦ ከሚልከሰከስ ጭፍራ አጋንንት ጋር እንደዛ አትጸልዩ። በእውነት እኔ እንደዛ አለ ከአለቆች ጋር አለቃ አለቃ ነኝ ብሎ ያለ ማለት ነው። አለቃ ነኝ ብሎ ከሚል መንፈስ እዚህ ውስጥ ያላችሁ የእግዚአብሔር ወንዶች እሱን የሚያሰማራ አለቃ ነኝ ብሎ ያለ መንፈስ አለ። ገዢ ነኝ ብሎ ያለ መንፈስ አለ። ወይ ስትጸልዩ ራሱን ይገልጣል፣ ወይ እግዚአብሔር ያሳያቸዋል። አለቃ ነኝ ብሎ የሚል ትእዛዝ የሚሰጠው አለ። ከከፍታው ላይ ጭፍሮች፣ አለቆች፣ የጨለማው ዓለም ገዢ ኃይላት፣ የክፋት መንፈሳውያን ሰራዊት ማለት ነው የተቀመጡበት ትእዛዝ ከምሰጥበት ከፍታ ላይ እኔ አለቃው ላይ ነው። ለካ ያ ጦር ይወረወርብኝ የነበረው ፖልዬ ነግሮን ነበረ። ኤርሚ ነው ትንሽ ፈዘዝ ያለው ኤፌሶን 6 ላይ በአየር ላይ ስልጣን ያላቸው የጨለማው ዓለም ገዢዎች ከእነሱ ነበር የሚወረወርብን የነበረው ለመግደል። ጽፌ ይዤዋለሁ። እኔ እግዚአብሔር ሲናገረኝ ይኸው ድፍን 18 እና 20 ዓመት ሞላ እጽፈዋለሁ። አንዲት አታልፍም። ከጌታ የምሰማውን ነገር እጽፈዋለሁ። 20 ዓመት ሙሉ የተጻፈ መልእክት ነው ያለኝ። የተፈጸመውን ተፈጸመ ብዬ እላለሁኝ። እና ያ ፍም ይወረወር የነበረው ከየት ነው አድራሻው? እዚህ ለካ ጳውሎስ ነግሮን ነበር። እሺ tap tap አድርጉት ወገኖች፣ copy link ና share tap አድርጉት፣ የመቆራጥ ነገር እንትን እንዳይል። እሺ ሮቤልዬ ምልክት እየሰጠ ነው። አበቃለሁ። አስረዝም ያለ በጣም ይቅርታ።
አላስረዘምክም። ኧረ በእናትህ
ያ
No, በጣም በ interested እየሰማን ነው።
ጌታ ይባረክ።
በፈለግከው መጠን ማስተማር ትችላለህ። Please።
ጌታ ይባረክ። ተባረኩ። ለእግዚአብሔር ክብር ይሁን። አሁን እንደዚህ ያወራለሁ ብዬ እሱም አላሰብኩም። ታዲያ ኬት አምጥተህ ነው ብለህ ካልከኝ ወይ የሚል ሰው ካለ የአባዬ መንፈስ፣ የጌታ መንፈስ፣ በልጆቹ ውስጥ ያለ የእግዚአብሔር መንፈስ እና ያ ጦርና ያ እሳት የተወረወረው ከየት ይሆን ብዬ የተወሰኑ ሳምንታትና I think ወይ ወር ወይ ወር ከ2 ሳምንት ምናምን ነገር እንደዚህ ይዞኛል። እንዴት ማለት እንዴት ነው ለእኔ ጦር የሚወረወርብኝ? ምክንያቱም ጌታ የነገረኝ ነገር አለ እንደማገለግለው የነገረኝ ልክደው የማልችለው ድምፅ ወደ እኔ እንደመጣ እጁን አይቻለው፣ ድምፁን ሰምቻለሁ። በሌሎች አገልጋዮች በኩል የተናገረኝን እሱን እንደው ለጊዜው አስቀምጬ ለራሴ ልረሳው ልክደው ልተወው የማልችለውን ድምፅ ጥሪ ሰምቻለሁ። እና እንዴት ጦር እንዴት እኔ ላይ ጦር እንዴት ይወረወራል? ለካ አየህ፣ ወርዋሪው ሌላ ነው፣ ወርዋሪው ሌላ ነው። እና አንድ ቀን ይህንኑ meditate እያደረኩ እያለው ነው የማቀው ከዘፍጥረት እስከ ራእይ የማቀው የእግዚአብሔር ቃል እያነበብኩት የማቀው እና ልክ መንፈስ ቅዱስ በልቤ ላይ ኤፌሶን 6 ኤፌሶን 6 አየህ፣ remind ያደርገናል፣ ያስታውሰናል። እግዚአብሔር መንፈስ ያሳስበናል። እኔ የነገርኳችሁን ያሳስባችኋል አደለ ያለው። ሰጌኔ አባት ስመ ለዘላለም ይባረክ። ያሳስበናል፣ ያሳስበናል፣ ያሳስበናል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙት ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ።
አቤት ስንት ቀን ሰብኬዋለሁ አልኩ። ያ ሁሉ ይሄ ሁሉ ጦሩ ሮራና ፍሙ ምናምን ነገር ሲመጣ እንዴት እንደዘነጋሁት እንጂ ሃሌሉያ እያልኩ ስንት ቀን ሰብኬዋለሁ ይህን ስብከት። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ያ ጦርና ያ እሳት ይመጣ የነበረው ቁጥር 12 ላይ ኤፌሶን ከየት ነው? ከጨለማው ዓለም ገዢዎች በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው። እናንተ ወደ ላይ ቀና ስትሉ፣ ማታ ማታ ላይ ቀና ስንል ወይ ጠዋት ላይ ቀና ስንል ደመና፣ ነጭ ደመና፣ ውሃ ያዘለ ደመና፣ ሊዘንብ የደረሰ ደመና፣ የሚበሩ አዋፍት፣ አሞሮች፣ አውሮፕላን፣ ሻተር፣ እንደዚህ አይነት ነገር ብቻ በራሪ የሆኑ ክንፍ ያላቸው ነገሮች። ሌሊት ደግሞ ከሆነ ከዋክብት፣ ቀን ከሆነ ፀሐይ፣ አንዳንዴም ጨረቃም ትታያለች በቀን። ሌሊት ከሆነ ግን ጨረቃ። እነዚህ ብቻ ነው የምናየው። ከግንባራችን በታች በሰራልን በስጋ ዓይናችን እነዚህ ነው የምናየው። Okay። የውስጥ ዓይኑ የተከፈተለት ቅዱስ ጳውሎስ ግን ቀና ሲል ወደ ሰማይ የክፋት መንፈሳውያን ሰራዊት፣ የጨለማው ዓለም ገዢዎች፣ አለቆች፣ ስልጣናት የተባሉቱ አሉ። የስልጣን hierarchy ያቸውን ጠብቀው ቁጭ አሉ ማለት ነው። ቁጭ አለ፣ ትእዛዝ ይሰጣል። ኤልሳ የምትባልን እደፋታለሁ፣ ገላታለሁ ብሎ በሚል የሚዝት ማለት ነው። ግን አይችልም። እስዊት የምትባል በአጭር ነው ማስቀረት ይላል። አይችልም። ግን ይመክራል፣ ይቀጥራል፣ ይደግሳል። እሱ መንፈሱን ያኖረባቸው የእሱ ጉባኤዎች አሉ። የመንፈስ ቅዱስ ጉባኤ የሆነው በክርስቶስ ኢየሱስ ባመኑ በቤተ ክርስቲያን በአካሉ ላይ እግዚአብሔር መንፈስ ሲገዛ፣ እሱ ደግሞ በዛው በጨለማው ላይ ደግሞ በዚህ በአየር ላይ ስልጣን ያለው ደግሞ የጨለማው ዓለም ገዢዎች የራሱ አሉ። የአስማተኞች የጠንቋዮች ጉባኤ ማለት ነው። ቁጭ ብለው እኛ ጌታ ኑና አምልክ ብለን እንደምንሰባሰብ እስኪ ኑና ለጌታችን የሚሆነውን ነገር እናድርግ ብለው እነሱም ደግሞ ጭራሽ ቁጭ ብለው የሚጨሰውን በማጨስ፣ የሚገደለውን በመግደል፣ የሚረጨውን በመርጨት፣ ሰውነታቸውንም ሁሉ እየሞነጨሩ የሰው ደም ሁሉ አስለምደውት እና ይጠሩታል። እሱም ይገኝላቸዋል። ከዛ አድርጉ ያላቸውን ሁሉ ያደርጋሉ። አሁን መንፈሳዊ ዓይን ሲከፈት ጦርነቱ ይሄ አመድና አተላ ላይ እንትን ለቦረንትቻ ለቃልቻ ምናምን ነገር እየተባለ ከሚልከሰከስ ከተራ የመናፍስት ኃይላት ጋር አይሆንም ማለት ነው። የት ነው ያስቃት ተብሎ ሲባል አተላ ላይ ይላል። አተላ እዛ ሰፈራቸው ላይ አተላ ተደፍቶ ነበር፣ እዛ ነው ያስኳት ይላል። አሁን ይሄ ተራ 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 አንድ የአጋንንት ጭፍራ ማለት ነው። የእግዚአብሔር ልጆች እነሱንም በጭፍራ መልክ ማለት ነው። ስንቱ ጭፍራውን ስንቱን አባረህ ትችለዋለህ? ጭፍራ ስንት እርኩሳን መናፍስት ናቸው ያሉት? አተላ ላይ ተቀመጥኩ፣ አመድ ላይ ተቀመጥኩ ይልሃል። ጨለማን ተገን አድርጎ የሚገለጥ አለ፣ በቀንም የሚመጣ አለ። አለቃውን ግን ሲመታ ልክ ጎልያድ የፍልስጤማዊ ጭፍራ አለቃ ስለነበር አለቃውን ስትመታው አልኩ በጌታ በኢየሱስም አለቃውን ስትገነድሰው ጭፍራው ይበተናል። አትጠራጠሩ። ያየሁት ማለት ነው እንጂ ከጭፍራ ጋር ከሆነ አለቃው ተረጋግቶ ቁጭ ብሎ ያው መቼም የሚጠጣው ነገር የለም። የሚጠጡትም ካለ የሰው ደም ነው። የክፋት መንፈሳውያን ሰራዊት ቁጭ ብሎ ተረጋግቶ እሱ ወንበር ላይ ቁጭ መጥቶ ዙፋኑ ላይ ራሱ ያዘጋጀዋለ ዙፋን ላይ ቁጭ ብሎ ያው በዙፋን ላይ እንደሚቀመጥ ተብሎ እንደሚባል ማለት ነው። ቁጭ ብሎ ይልካል። ሄድና እቺ ልጅ መጽሐፍ ቅዱስ እያነበበች ነው። ያ መጽሐፍ ቅዱስ ብሎ ባይለውም እያነበበች ነው። የዛ የሴቲቱን ዘር መጽሐፍ እያነበበች ነው ብሎ ማለት ነው። ኢየሱስም ብሎ አይጠራውም እና ይልካል። የሆነ ቦታ ላይ እህቴ ኤልስዬ እያነበበች ሊሆን ይችላል መጽሐፍ ቅዱስ። ሮቤል የሚባል አለ ደግሞ እዛ ከፍቶ መዝሙር አይሉት ምናምን ነገር ብለው ብቻ እነሱን አለ እና ሂድና አውከው ብሎ ከተቀመጠበት ከፍታ ላይ ትእዛዝ የሚሰጣቸው የክፋት መንፈሳውያን ሰራዊት ተላላኪ ያሉ ቡችሎች ማለት ነው። Okay፣ ከተገለጠልህ እንደዛ አይነት ነገር ካለ የሰይጣን ሀሳብ መሆኑን ከገባችሁ ማን የላከህ በለው። ማን የላከህ አለቃህ ማን ነው ለማለት። እኔ አንዳንድ ሰዎች ሲጸልዩ በጌታ ፊት ዝም ብሎ ሰውየው ቡዳ ነኝ ይላል። ወጣ በኢየሱስ ስም ብለህ ስትለው እሺ ጮኬ እወጣለሁ ቶሎ ሸኙኝ ይላል። No, no, no፣ ቶሎ ከመሸኘት አለቃ ማን ነው በለው። የስልጣን hierarchy አለ። እንደዚህ የክፉ መናፍስትን ራሱ በእንዲህ አይነት በስልጣን ቃል መጠየቅ ከአጋንንት ጋር interview ምንድን ነው እናንተ ምናምን ነገር ይላል። እህትዬ ለምን ዝም አትይም? ወንድሜ ለምን ዝም አትልም? በአንተ መንፈስ እንመራ ወይስ በጌታ መንፈስ እንመራ? ማለት ምንድን ነው ከሰይጣን ጋር ደግሞ እንደዚህ ቁጭ አቁማችሁ በ mic interview የምታደርጉት ምናምን ነገር ይላል። እሱ interview ልተደረገ አንቺን ለምንድን ነው የጨነቀሽ? ያድርጉት interview። ጌታችን ኢየሱስ ክርስቶስ ያንን ሰው ምንድን ነው ያለው? በጌርጌሴኖን በመቃብር ስፍራ የነበረውን ሰው ስምህ ማን ነው ብሎ ሲሉ ጭፍራ ነበረና አለቆች ነው ሌጊዮን ነኝ አለው ይላል አይደል? ሰይጣንን አቁማችሁ ስምህ ማን ነው ብላችሁ አለቃውን መንፈስ ጠይቀዋለሁ። ያሰማራው አካል አለ። አንድ የኢትዮጵያ ሰራዊት የሆነ ቦታ ላይ ሄዶ ወደ ኢትዮጵያ ክልል ውስጥ የገባ ሌላ የባዕድ ጦር ቢያገኝ ይይዘዋል። አደጋ ላይጥል የማይችል ከሆነ ይይዘዋል። እጅ ወደ ላይ ብለው ማለት ነው። ጣል መሳሪያ። በኬንያ በኩል ሾልኮ የገባ ምናምን ነገር ከሆነ እጅ ወደ ላይ ይለዋል። የማያደርግ ከሆነ ቀንድቦ ነው የሚጥለው፣ ሊገለው ነው። ጣል መሳሪያ ነው ወደታች፣ እጅን ወደ ላይ አድርግ፣ ተንበርከክ ብለው ያንበረክከዋል። ከዛ በኋላ ሄዶ ይይዘዋል። ታውቃላችሁ፣ በጦርነቱ ዓለም እኔ አልተሳተፍኩም፣ ግን የሚያውቁ ብዙ ወታደሮች በጌታ የሚሆኑ ወንድሞች እህቶችም ስላሉ ጠላታችሁን ማርከህ ብትይዘው ነው የሚሻለው፣ ግደሉ እንኳን ተብሎ አይባልም። እና ከያዘው በኋላ ግን ምንድነው የሚያደርገው? መሳሪያውን ካስጣለው ከያዘው በኋላ ምንድነው የሚያደርገው? የሚበላ የሚጠጣ ነገር ይሰጣል። ይሄን የሚደረገው ቆስሎ ከሆነ ይታከማል። በምድራዊው ነው ያልኩት፣ ልብ በሉ። ሰይጣንን እኛ አናክምም። Okay። እና ይይዘውና ግን ይታያዝና ያ ወታደሩ ይጠየቃል። እሺ እንዴት ነህ? ሰላም ነው? ደህና ነኝ። የት ነው ሀገርህ? ኬንያ። ማን ያሰማራህ? ከኬንያ ያለ ሽፍታም ሊሆን ይችላል ወይ መንግስትም ሊሆን ይችላል። ምን ነበር ዓላማ? ምን ልታደርግ ነው ወደዚህ ምድር የገባኸው? እንትን ነበር። ከአንተ ጋር ያሉ ሌሎች አሉ አሉ። ማን ይህንን ጥፋት ወይ ይህንን ነገር እንድታደርግ ወይ እንደዚህ አይነት እቅድ እንድታቅድ ትእዛዝ የሰጠህ ማን ነው? ያሰማራህ ማን ነው ተብሎ ይጠይቃል። ያ ወታደር ብስኩት ብቻ ሰጥተውት ሚሪንዳ ሰጥተውት ብቻ አይደለም የተዉት። አልጋም እንዲተኛ ሻወርም እንዲወስድ ምናምን ነገር ይደረጋል። በቃ እዛ ግን ይጠይቃል። መርማሪዎች ቀስ ብለው ይጠይቁታል። ማን ነው አለቃችሁ? ማን ነው? እንትና ይባላሉ፣ ጀነራል እንትና ይባላሉ። እሳቸው ተጠሪነታቸው ለማን ነው? ከእሳቸው በላይ ያለውስ? ሌፍተናል ጀነራል እንትና ይባላሉ። ያ ሌፍተናል ጀነራሉ ስለማን ነው የሚጠራው? ለእንትና ብርጋዴር ጀነራል ምናምን ነገር ብቻ እንደዚህ አይነት የስልጣን hierarchy አለ። ልክ እንደዚሁ ነው በመናፍስቱም በክፉ የመናፍስት ኃይላት ላይ አመድ ላይ ያገኘዋት ብሎ ያለው ያ ምናምን ቴው ጭፍሮች አሉት ከእሱ ጋር አብረው የተሰማሩ እነሱን ያሰማሩ አሉ። ኤፌሶን ላይ ቅዱስ ጳውሎስ ነግሮናል። እና ጭፍራውን ይዘህ አለቃህ ማን ነው ብለህ መጠየቅ ምንድን ነው? እናንተ እንትን ሌጌዮን ነኝ እኮ ብሎ አለው ጌታን። ጌታን እኮ ነው ያለው። አንዳንድ ጴንጤ አማረ ሊብሎ ምንድን ነው ጴንጥን ሰይጣንን ዝም ብላችሁ አቁማችሁ እንትን አይ የምልህ አንዳንዱም ደግሞ ዝም ብሎ ቡና ቢያፈሉ ይሻላል። የአንዳንዶቹ ማጠያየቅ ራሱ በጣም የሚያበሳጭ ስለሆነ እሺ ማለት ነው። አግብተሃል አላገባህም ማለት እንዴት አይነት እሱን ከሆነ እሺ ጠይቁ። እሱን ከሆነ ልክ ነው። በዛ የእናትህ ስም ማን ናት? የአባትህ ስም ማን ነው ብለው የመጠየቅ ያህል ወሬ የሚያወሩ አገልጋዮች አሉ። እነሱን ከሆነ በእውነት እኔም እናገራለሁ። የት ነው ያደግከው? እንደሱ አይነት አጠያየቅ ወንድሞች እናቶቼ እንዴት ያደክማል አይደል? አዎ፣ የእግዚአብሔርንም ሕዝብ መንፈስ ያበሳጫል። ግን ልጠይቀው የሚገባል አጭርና ግልጽ የሆነ ጥያቄ ይጠይቀዋል። አለቃ ማን ነው? ሌጌዮን ጭፍራ ስለነበረው ማለት ነው። በጭፍራ ውስጥ አለቃ መንፈስ ነው ብዙዎች ስለነበሩ ይላል። ሌጌዮን ነኝ አለ ይላል። ይህንን ጌታ አልጠይቀውም። ሌጌዮን ነኝ አለ ይላል።
ማርቆስ ወንጌል መጽሐፍ ምዕራፍ 5 ቁጥር 9 ላይ ጌታ ኢየሱስ ሲናገር ጌታችን ኢየሱስ ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጊዮን ነው አለው። ሌጊዮን ማለት ጭፍራ ማለት ነው ይላል። በጭፍራ ውስጥ ተቋርጠሃል። ተቋረጡ እንደ ወገኖች፣ ከተቋረጡ tap tap ነው።
አልተቋረጥክም። ኧረ በደንብ ነው የሚሰማው። Guys, tap tap, copy link, share አድርጉ፣ subscribe አድርጉ። የ YouTube ቻናሉ ላይ የምንለቀው ነገር ስላለ ከዛ በተረፈ ግን አልተቋረጥክም። አንተ ቀጥል።
Thank you። ሌጊዮን ነኝ አለው ይላል። ጭፍራ ማለት ነው። ጭፍራ ማለት እንግዲህ በጣም ብዙ ሺህ፣ I think ከ2000 ነው ከምናምን ነገር ያላነሰ፣ I think በመከላከያ በምንድን ነው በጦር ሰራዊት ውስጥ የሚጠሩበት ሮማውያን መሰሉኝ ይሄንን የሚጠቀሙበት የነበረው ሌጊዮን ብሎ የሚለውን፣ ብቻ ጭፍራ ማለት ነው። ጭፍራ ማለት ቁጥሩ የበዛ ሰራዊት ማለት ነው። አየህ፣ እዛ ሰውዬ ላይ በጌርጌሴኖን በመቃብር ስፍራ ማንም እስከማያልፍ ድረስ የታሰረበትን እስራት ሰንሰለት ሁሉ እየበጣጠሰ ሰዎችን ይጎዳ የነበረ፣ ራሱንም በድንጋይ ይደበድብ የነበረ ሰውዬ እላው ላይ ያለው መንፈስ እንደዚህ አተላ ላይ የተቀመጠ አንድ የጭፍራ አለቃ ምናምን ነገር ተብሎ፣ ማን sorry፣ አንድ ተራ ተብሎ የሚባል አይነት አይደለም። ብዙ ኃይላት ናቸው ላዩ ላይ ያሉት። ይህንን ያላችሁ ሰይጣን በእግዚአብሔር ቤት ውስጥ ቁጭ ብሎ መጽሐፍ ቅዱስ ስለ ሰይጣን መጽሐፍ ቅዱስ የነገረንን፣ ስለ ሰይጣን መጽሐፍ ቅዱስ የነገረንን የሚያቃልል ትውልድ church ውስጥ ተነስቷል። እደግመዋለሁ ይህችን ቃል። እግዚአብሔር ስለ ሰይጣን የነገረንን፣ አሰራሩን፣ ኃይሉን የነገረንን እሱኑ የሚያቃልል ትውልድ church ውስጥ ተነስቷል። ጌታ የተናገረው ነገር የሚያቃልል ማለት ነው። አንዳንዶቹም እኔ ጉዳይ አይደለም እባክህ፣ እኔ ተዘፍዝፎ ይቀመጥ ሰይጣን ምን ያመጣል ምናምን ነገር ብሎ ይላል። እውነት ተዘፍዝፎ ይቀመጥ በሉት ነው ያለው መጽሐፍ ቅዱስ ወይስ ዲያብሎስን ተቃወሙት ነው ብሎ ያለው? የሚውጣውን ፈልጎ እኮ እንደሚያገሳ አንበሳ ይዞራል። እንዴ ከነተኬ ጋር ብቻ ነው መዝሙሩን ወይ ከነ መስፍኔ ጋር ብቻ ነው የምንዘምረው? እና የጌታ ደግሞ የምሕረቱ ባለጠግነት ርቀቱን ምናምን ነገር ያሳያል። አሁን ጌታ ባለጠጋ ነው ምናምን ነገር ግን ለምንድን ነው ይሄንን ሀሳብ ወደኛ የመጣው? ሀሳቡን ያመጣው ማን ነው ብለን ስንል እነዛ የጨለማው ዓለም ገዢዎች፣ የክፋት መንፈሳውያን ሰራዊት ከእንደነሱ አይነት ፍላጻ ነው። By the way ልብ በሉ። ሀሳብ ማለት ፍላጻ ነው። ሀሳብ፣ ክፉ ሀሳብ፣ የተለያዩ ሀሳቦች ወደ አእምሯችን ሲመጡ ሰይጣን ጨረር ለቋል እንደማለት ነው። ቀስት ወርውሯል ማለት ነው። ለዚህ ነው የዲያብሎስን ሽንገላ ትቃወሙት ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ ያለው ማለት ነው። ወይ ደግሞ ቁጥር 13 ላይ ስለዚህም በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ ለሰላምም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። 16 በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች። እቺ ናት። ያው ለዚህ ጋ ነው ሐሳብ ማለት ይሄ ነው። የክፉ ፍላጻ ማለት ሰይጣን፣ ይቅርታ፣ ሰይጣን የሚወረውረው ፍላጻ፣ ቀስት ማለት ነው። ፍላጻ የሚወረውረው ፍላጻ ምንድን ነው? ሐሳብ ነው። አመንዝር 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 ይላል። በሰላም በተቀመጥክበት atmosphere ኡን በሙሉ ምንዝርና ያደርግባል። በሰላም በተቀመጥሽበት እንዴ፣ ከዚህ በፊት ሆኖ ማያቅ አስበሽው የማታውቂውን ድንገት ማለት ነው። ድንገት ሰው የስጋው ማንነቱ እንዲገነፍል ያደርገዋል። እንዲህ አይነቱ ስሜት ሲሰማው ሰውየው አላስተዋለም፣ እንዳታስተውለ ያደርገዋል። ድንገት ከሴት ጋር ለመተኛት ወይ ከወንድ ጋር ለመተኛት ባላቀድክበት ባላቀድሽበት፣ ሲጀምር ክርስቲያን ሆነን ከሴት ጋር ከሚስት ጋር ካልሆነ አልተፈቀደልም። ከባልሽ ጋር ካልሆነ አልተፈቀደም። Okay፣ ከባልሽና ከሚስት ጋር ግን ከሆነ ተፈቅዶልሃል። በፈለግከው ሰዓት ብታስብ ኃጢአት አይደለም። ከሚስት ጋር ተነጋግረህ፣ ከባልሽ ጋር ተነጋግረሽ ለጸሎት ካልተፈቀደ በስተቀር፣ ተስማምታችሁ ካልሆነ በስተቀር ተፈቅዷል። ግን ይሄኛው አመጣጥ በጣም አደገኛውን አመጣጥ ነው። ይመጣል፣ ሀሳብ ያመጣል። እና ያ ሀሳብ የማን ሀሳብ መሆኑን ብዙ ትውልድ ይስተዋል። ጳውሎስ ግን አልሳተውም፣ ሀሳቡን አንስተውም እንዳለ ማለት ነው። ሀሳቡ ምን ይባላል? ቁጥር 16 ላይ፣ ኤፌሶን 6:16 ላይ በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ይላል። የሚንበለበሉትን የክፉን ፍላጻዎች፣ ፍላጻ ማለት መውጊያ ማለት ነው። መውጊያ ማለት ነው። እና ሰይጣን አምጥቶ በመጀመሪያ ዕቃ እያጠብሽ እንዲህ አይነት ነገር ሊሰማሽ ይችላል፣ ሊሰማህ ይችላል። ሆኖም አያውቅ፣ ኧረ በጌታ በኢየሱስ ክርስቶስም ብሎ እንዳይል meditate ያደርገዋል፣ እንዲያሰላስለው ያደርገዋል፣ ከውስጡ ጋር እንዲመካከር ያደርገዋል። በእጇ ዕቃ እያጠበች ነው፣ ማጠቢያ አካባቢ ዕቃ እያጠበች ነው። ሀሳቧ ላይ ግን ሰይጣን ፍላጻ ረጭቷል። እንድታወጣው እንድታወርደው እዛው ጋር ዕቃ አጥባ ሳትጨርስ ሊያሳምናት ይችላል ሰይጣን። አድርጊው አድርጊው፣ ሀሳባቸው እርስ በርስ ሲካሰስ ብሎ እንዳለ ማለት ነው። አድርጊው፣ ምንም ችግር የለው ማለት ምን ጌታ መሐሪ አይደል? ይቅር ባይ ነው። አድርጊው። እንደዚህ አይነት ሀሳብ ወደ ሰው ይመጣል። Okay፣ ይህን ሀሳብ የጠላት ፍላጻ መሆኑን በጣም ብዙ ጊዜ አናስተውለውም። እኔም ያላስተዋልኩበት ጊዜ ነበር። አሁን ግን ጌታ መንፈስ ቅዱስ ካነቃን ሀሳቦች ሲመጡ ሰይጣን ፍላጻ ከቶባቸዋል ማለት ነው። ወይ ደግሞ ፍላጻ እየወረወረ ነው ማለት ነው። መውጊያው ቀስትን እየወረወረ ነው ማለት ነው። እናንተ ውስጥ መጥቶ ወዲያውኑ አይገባም። ሀሳብ ነው የሚሰጠው። ሀሳብ ነው የሚሰጠው። ወደ ሔዋን ሲመጣ፣ thank you መንፈስ ቅዱስ እንዳልከኝ እናገራለሁ። ወደ ሔዋን ሲመጣ ሀሳብ ነው ያቀረበላት። ሀሳብ ቅዱስ ጳውሎስ እንደነገረን እባብ በተንኮሉ ሔዋንን እንዳሳታት ሀሳቧ ተበላሽቶ ሀሳቧን የሚያበላሽ ሀሳብ ነው የሰጣት ሰይጣን ማለት ነው። ሀሳቧን የሚያበላሽ ሀሳብ ነው የሚያመጣው። የተበላሸ ሀሳብ አምጥቶ የዛን ሰው ሕሊናና አእምሮ የተበላሸ ያደርገዋል። ሀሳብ ማለት ነው። የሚንበለበሉ ፍላጻዎች ነው ያላቸው ቅዱስ ጳውሎስ። እነዚህን የሚንበለበሉ የክፉ ፍላጻዎች ነው ብሎ የሚላቸው ቅዱስ ጳውሎስ ኤፌሶን መልእክት መጽሐፍ ምዕራፍ 6 ቁጥር 16 ላይ። እና ምንም በሌለበት፣ ምንም እቅድሽም ዓላማህም እቅድህም ዓላማህም በሌለበት፣ ዓላማህም ባላደረግ እና እዛው ጋር ዕቃ አጥባ ሳትጨርስ ሊያሳምናት ይችላል እህታችንን። በቃ አሁን text አድርጎልሻል እኮ፣ ደውሎልሻል። እና በቃ እቃውን አጥቤ እሄዳለሁ እሄዳለሁ። በቃ ሂጂ፣ ያው ሂጂ፣ ምንም እንትን የለም። በቃ ግን ብሄድ ግን ድንገት እንደዚህ ሊያደርገኝ ይችላል። Okay፣ እስኪ የሚሆነውን ነገር እናያለን ብሎ በሚል በራሳችን አንደበት ራሳችንን ሰይጣን ሊያስወራን፣ እሱ ሀሳቡን ቆሻሻውን አምጥቶ እኛ ላይ ደፍቶ፣ የእግዚአብሔር ሕዝብ ንቃ፣ የእግዚአብሔር ሕዝብ ንቃ። ይህ አሁን ለፍጥረታዊ ሰው የምነግረው ተረት ነው ይመስለው፣ ለእኛ ግን ለእግዚአብሔር ልጆች እናውቃለን። ሀሳብ ያመጣል ሰይጣን። እሺ እንትናን ቆይ እንትናን ሄደን እንትና ቤተሰብ እንደዚህ ተረጋግቶ እየኖረ ነው። ሄጄ ቆይ የሆነ ነገር የሰማሁት ሚስጥር አለ፣ ሄጄ ለባሏ እነግርላታለሁ። Okay፣ ወይ ደግሞ ለሚስትየው ነግረውና በቃ ተወቀው፣ ለማንኛውም ተወቀው ምናምን ነገር ብሎ ልታውቀው የማይገባውን ነገር ሁሉ ማለት በሚስጥር ይዛ ልጸልይላት የሚገባውን ነገር በሰዎች መካከል ሰላም እንዲሆን ስለማይፈልግ፣ ትዳር እንዲፈርስ ስለሚፈልግ፣ አንዳንድ ትዳሮች ተራ በሆኑ ወሬዎች ነው የተፈቱት የተበተኑት። እኛው ይዘን ብንጸልይ፣ እኛው ራሱ እንደ ሚስጥር አድርገን ይዘን ብንጸልይ ያ ትዳር ምናልባት save ሊሆን የሚችል፣ በጸሎትም ሊያልፍ የሚችለውን ጊዜ የማይገባን information በማይገባ ሰዓት በመስጠት መልካም ያደረግን መስሎን ለቤተሰብ መፍረስ ሁሉ ጭምር ይሆናል። የእግዚአብሔር ልጆች ግን ሲሆኑ ይይዙና በጌታ ፊት ይጸልያሉ ማለት ነው። እና ጠላት ዲያብሎስ ወንድሞችና እህቶቼ ወደኛ በብዙ መንገድ መልኩን እየቀያየረ ይመጣል። በዛን ሰዓት ላይ የማን ሀሳብ እንደሆነ አትስተውም ወይ አንስተውም ማለት ነው። ቀኑን ጭምር የሚረግሙ፣ እግዚአብሔር የፈጠረውን ፍጥረት የሚረግሙ ሰዎች አሉ የሚዞሩ ማለት ነው። እዚህ እኔ ባለሁበት ከተማ ውስጥ አንዲት ሴት አለች። እኔ ባለሁበት እዚህ street ኡ መንገዱ ትልቅ መንገድ ነው። እስከ city ያችን city ውስጥ ነው ያለሁት እኔ central ላይ ስላለው ዣንጥላ ትይዛለች። በቀንም በማታም በበጋም በክረምትም፣ በበጋም በክረምትም በቀንም በማታም። ድንገት አንዳንዴ ማታ ብዬ የምለው እንደዚህ rubbish bin ልናወጣ ወይ ልናስገባ ስንሄድ፣ ልናወጣ ስንሄድ በተለይ ወደ ምሽቱ አካባቢ ማለት ነው። ያኔ walk ስታደርግ እናገኛታለን። እየነዳን የሆነ ቦታም ላይ ድንገት ከሄድን፣ ወደ ልጆቻችን ትምህርት ቤት አካባቢ ከነዳን ወይ አንዳንዴ ደግሞ takeaway ልናመጣ እንደዚህ በርገር ምናምን ነገር ለመግዛት ስንወጣ አሁንም ትሄዳለች ሴትዮ። ስትሄድም ታገኛት። መኪና አትጠቀምም፣ ባስ አትጠቀምም፣ ትሄዳለች። ኮፍያ hat ነገር አድርጋ ማለት ነው። በቀንም ትዞራለች። ቁጭ ብላ የምትበላበት ጊዜ ይኑራት አይኑራት አላውቅም። እኔ እዚህ ሀገር ከገባ almost ወደ 13 ዓመት ምናምን ነገር አለፈኝ። ሴትዮዋ በዚሁ መስመር ላይ ትሄዳለች አልኩ። ምንም እረፍት የላትም። ሰው ቀን ይሂድ ለ walk ለጤንነት ዶክተሮች ያዘዙት አለ። እሺ እንደው ግባ ቢል አንድ 30 ደቂቃ ወይ አንድ ሰዓት ወይ 2 ሰዓት ማለት ነው። ቀኑን ሙሉ ትሄዳለች፣ ምሽቱንም ትሄዳለች። እና ለማማ ያልኳት እቺ ሴትዮ በክፉ ይቅርታ የአጋንንት መንፈስ possess የተደረገች ነች። ደግሞ ታወራለች። ትቆምና መንገድ ላይ ታወራለች። ከሰው ጋር አይደለም የምታወራው፣ የሚያዋራት አለ ማለት ነው። አንዴም እንደዚህ ባለቤቴ መሰለችኝ፣ ማማ አንቺ ነሽ አይደል ሽማግሌ በራችን ላይ ጠዋት በጠዋት ሽማግሌ ናት። በጠዋት በዛ ሰዓት ሰው ቤት አይመጣም። በጠዋት ስትመጣ የሆነ ሽማግሌ በር እያንኳኳ ነው። Upstairs ሆነሽ ነው ያየሽው? አዎ፣ okay፣ አዎ። Upstairs ሆና ላይ ሆና እያየችው የእኛ በር ያንኳኳል። በዛ ሰዓት በየትኛውም አገር ሕግ በዛ ሰዓት ሰው ቤት አይኬድም። ይምጡ ነው ከፈለጉ። ከዚህ በፊትም እግዚአብሔር ያሳየ በጣም ብዙዎች አሉ የሚመጡ፣ ይመጣሉ፣ ይሄዳሉ። ለምን? ብርቱ ቅጥር አለን። ብርቱ ቅጥር አለን። የደሙ ጉልበት አለ። የእግዚአብሔር ልጅ ደም፣ የኢየሱስ ክርስቶስ ደም እና መጣ። በዛ ሰዓት ሰው ቤት አይኬድም፣ አይኬድም። እና እንደዚህ ላይ ሰይጣን የሚልካቸው agent ኦች አሉ። እንድትፈሩ አይደለም፣ እንድትቃወሙ ማለት ነው። የክፋትን መንፈሳዊያን ሰራዊት የአጋንንትን ኃይላት እንድትቃወሙ፣ ስልጣናችሁ እንድትጠቀሙ፣ የእግዚአብሔር ወንዶችና ሴቶች ልጆች የተሰጠንን ስልጣናችንን እንድንጠቀም በሰላም ወጥተን የምንገባው ወንድሞችና እህቶቼ የጌታ ጥበቃ በኛ ላይ ስላለ ነው። ተኝተን የነቃነው ክንዱ ስለደገፈን ነው። በተኛንበት በዛው ሊያስቀረን የሚችል ጥርሱን ያገጠጠ ዓይኑን ያፈጠጠ ስንት የክፋት መንፈሳውያን ሰራዊት በአየር ላይ ስልጣን አላቸው ተብሎ የተባሉትን እሱን ጌታ ገልጦ ዓይኖቻችንን ከፍቶ ቢያሳየን brother፣ ፀሐይና ጨረቃውን ከዋክብቱን በሌሊት እንደምናየው ብቻ አይደለም፣ ከከዋክብቱ ምናልባት ቁጥር ያልተናነሰ ቁጥር ያላቸው የክፋት መንፈሳውያን ሰራዊት አሉ በአየር ላይ የሚተራመስ። እኛ አውሮፕላን ነው የምናየው። እኛ በራሪ ነፍሳት አሞራ ምናምን ነገር በቀን ሲበር ነው የምናየው። ይሄ ቀና ስንል የምናየው አየሩ በቃ ደመና ተንጠልጥሎበት ይሄኛው ደመና ነጭ ነው ደስ ይላል፣ ይሄኛው ደግሞ ሊዘንብ የደረሰ ነው ምናምን ነገር፣ ይሄኛው ደግሞ አውሮፕላን ነው። የማን አውሮፕላን ነው? ባንዲራ ይታይሻል በርቀት የአሜሪካ ነው፣ no የኢትዮጵያ ነው ምናምን ነገር ብለን የምንለው ብቻ የተለያዩ ሀገራት አውሮፕላኖች በዚህ አየር ላይ ይርመሰመሳሉ፣ ይወጣሉ። ግማሹ ያርፋል፣ ግማሹ ይበራል፣ ግማሹ ልምምድ ነው። አሞራዎች ይነሳሉ። ትንሿ ከወፍ ጀምሮ እስከ ጆቢራ የተባለው ንስሩ ምኑም ተንቀሳቃሹ shuttle ኡም በሙሉ ይበራሉ፣ ይሄዳሉ።
ፀሐይና ጨረቃም አሉ። በቀን ፀሐይ ይታያል፣ ጨረቃም አንዳንዴ በቀን ይታያል። በሌሊት ደግሞ ስንወጣ ፀሐይና ጨረቃ ከዋክብትን በሰማይ ላይ አደረገ ይላል ዘፍጥረት መጽሐፍት ላይ ይታያሉ። እነዚህስ ምናምንቴዎቹ እነዚህ ቅድም ጳውሎስ ያላቸውስ መንፈሳዊ ዓይን ካልተከፈተ በስተቀር ማንም የሚያያቸው የለም። እኔ ልክ ዘንግቸው ኤፌሶን 6ን ዘንግቸው ጦር ሲወረወርብኝ እሳት ፍም ሲወረወርብኝ እንዳየው ይሄ ከማን ነው ምናምን ነገር ብዬ እንዳልኩኝና በኋላ እግዚአብሔር መንፈስ ቅዱስ በቃሉ ብርሃን ከእንቅልፍ እንደሚነቃ ሰው ሲያነቃኝ ስጸልይ ያ ጦር ውርወራ ያ ፍም ውርወራ ምናምን ነገር የሚባል ነገር እስከማይኖር ድረስ ጌታዬ እግዚአብሔር መንፈስ ቅዱስ በሰጠኝ በጸሎት ጉልበት ስንጸልይ ከዙሪያ የተበተነ ማለት ነው። እና ከዙሪያችን ከተበተነ በኋላ መልኩን ቀይሮ በሌላ system ይመጣል። በሌላ system ሰይጣን ማለት አንዱ ለዓላማው ተስፋ የማይቆርጥ ፍጡር ማለት ነው። ተስፋ አይቆርጥም። ለዓላማው ተስፋ አይቆርጥም። ሂድ ብለህ በኢየሱስም አባራው፣ መልኩን ቀይሮ በሌላ መንገድ ይመጣልሃል። መልኩን ቀይሮ በዝሙት በኩል የመጣውን አሸንፈው ሂድ እኔ የክርስቶስ ባሪያ ብለኸው መልኩን ቀይሮ በሌላ መንገድ በሌላ ማለት ቴክኖሎጂ በሚመስል መንገድ ይመጣል። ከዛኛው ደግሞ ብስጠጥል ታማኝነትን በማሳጣት ወይ ደግሞ በሰውና በሰው መካከል ጠብ ዘሪ አድርጎ ያስነሳል ማለት ነው። ብቻ የራሱ ሀሳብ ለመፈጸም ተስፋ የማይቆርጥ ሆኖ ደጋግሞ ይመጣል ማለት ነው። ግን የእግዚአብሔር ልጆች ከነቃን እናሸንፈዋለን። ደግሞ እግዚአብሔር መንፈስ ቅዱስ አንቅቶናል። አሁንም በጣም ነው መንቃት ያለብን ወንድሞችና እህቶች፣ በጣም ነው መንቃት ያለብን። በቤታችሁ ስትቀመጡ የጌታ ያልሆነን ድምፅ፣ ከጌታ አይደለም ድምፁ፣ ልብ በሉ፣ ከጌታ እንዳልሆነ እናንተ ታውቁታላችሁ። የምታዩት ህልም ከጌታ እንዳልሆነ ከሌላ ከክፉ የመናፍስት ኃይላት እንደሆነ የምታውቁ፣ ሌሊት በተኛችሁበት አልጋችሁ ላይ እየታገላችሁ አፍኖ ሊገልሽ ነፍሴ ከስጋዬ ልትወጣ ስትል እንደምንም ብዬ ስታገለው አድሬ እንዴት እንደሆነ በማላቅበት ግን ተርፌ አየው እያለችሁ ሌሊታችሁን ሁሉ እንደዚህ የምትሰቃዩ፣ እርኩሰትን ለማሰራት የተለያየ ነገር ለማድረግ መጥፎ የሆነን ነገር ለማድረግ የምታዩም የምታልሙም የምትሰሙም ለማንም አልናገርም ብላችሁ secret አድርጋችሁት ያዡ። ይሄንን ለማንም እንዳትናገሪ ብሎ ያ የመጣው ድምፅ ሁሉ ጭምር አሳምኖሽ አሳምኖህ አዎ ምናምን ነገር ብሎ የሚል ተውና 77 ቁጥር ጻፉልኝ አላችሁ። ጌታ ኢየሱስ ነፃ ሊያወጣችሁ ይወዳል።
እኔ ራሱ አለው ኤርሚ፣ አንዳንድ ጊዜ ጆሮዬ ላይ የሆነ ነገር ይመጣና ከዛ መንቀሳቀስ አልችልም or መጠራትም አልችልም ምናምን ራሱ ሰዓት ካልሄደ በስተቀር ምንም ነገር ሊያደርግ አይችልም ሰውነቴ፣ ነገር ሊያደርግ አይችልም ሰውነቴ።
Thank you. በቃ። በቃ ይሄን እንግዲህ ሮብዬ ለአንተም ነው ጌታ እያወራ ያለ ማለት ነው። እኔ አሁን እንደ ዘመኖቹ ለእኔ ነግረኝ ነበር ምናምን ነገር ብያለህም ልክ ነው፣ ደግሞም አልነገርከኝም። Okay መቅዲ፣ okay ሮቢ 1፣ መቅዲ 2፣ ሰላም 3። ጻፉ። የእግዚአብሔር ወንዶችና ልጆች፣ ሴቶች ልጆች፣ ጌታ መንፈስ ቅዱስ ነው ነፃ የሚያወጣችሁ። እንዳላችሁ ምንም ጥርጥር የለኝም። ዝም ብሎ እንደማያስጮኸኝ አውቃለሁ፣ እንደማያናግረኝ። እሺ ሆሲ፣ ሰሊና፣ ናቲ አንዴ ጻፋችሁ ይበቃል። አንዴ ጻፋችሁ ይበቃል። ይሄው አሁን ይሄ ሁሉ ህዝብ አለ ማለት ነው። እህቴ እኔም ብለሽ አታልቅሺ። 7 ቁጥር ጻፊ ነው ያልኩሽ። እሺ እኔም ብለሽ አታልቅሺ። የለቅሶ emoji አታድርጊ አታርጊ። እንዲህ አይነት ልምምድ ህይወታችሁ ላይ ያለ ለፓስተሮቻችሁ ያልነገራችሁት በህልም የምታዩት ከጌታ እንዳይደለ እያወቃችሁ ሚስጥር ብላችሁ የያዛችሁት በአልጋዎቻችሁ ላይ በህይወታችሁ ላይ አንዳንድ የረከሱ ልምምዶችን ሁሉ ጭምር ያለማመዳችሁ እንደናንተ አይነት እህቶችና ወንድሞች ነው ያልኩት። 77 ቁጥርም ጽፉ። ጌታ ይባረክ። ይሄ ሁሉ ህዝብ አለ። ጻፉ ጻፉ፣ እህቶችና ወንድሞች 77 ቁጥር ጻፉ።
ፓስተር አላዛር ሲጸልይ የሚጠቀማት ቃል አለች፣ በጣም ደስ የምትለኝ፣ ነግሬዋለሁኝ። በአህጉራት ርቀት ላይ ጫማህን የምትዘረጋ፣ በአንድ ቅጽበት ምድርን ልትጎበኝበት በብቃትህ ላይ ያለህ ብሎ ጌታን እንደዚህ ከፍ አድርጎት ይጸልያል። እና እውነት ነው። በአህጉራት ርቀት ላይ ጫማውን የሚዘረጋ በአንድ ቅጽበት፣ አሁን ባለንበት በዚህ ቅጽበት ምድርን ሁሉ ሊጎበኝ በሚችልበት ከፍታ ላይ የተቀመጠ፣ ደግሞም በመንፈሱ በእኛ ውስጥ ያደረ ጌታ ኢየሱስ ክርስቶስ ነፃ ያወጣችኋል። በጣም ብዙዎች ናችሁ ያላችሁት። በጣም ብዙ ቁጥር አላስቀምጥኩም፣ አላችሁ ነው ያለኝ። አላችሁ 77 ቁጥር ጽፋችኋል። ከ10 እስከ 20 የሚቆጠር ሰው አለ። Guys፣ የእግዚአብሔር ወንዶችና ሴቶች ልጆች የሆናችሁ ማለት ነው። ቤተ ክርስቲያን አገልጋዮች ተቀምጠዋል። ከመጸለያችን በፊት ይሄን እነግራችኋለሁ። አገልጋዮችን፣ ይቅርታ፣ አገልጋዮችን እግዚአብሔር በቤቱ ቀብቶ አስነስቷል። ፓስተሮች፣ የሙሉ ጊዜ አገልጋዮች፣ ወንጌላውያን፣ ነቢያት አሉ። እንደዚሁም እግዚአብሔር በልጆች ውስጥ መንፈሱን ሰጥቷቸው የተቀመጡ የግድ ፓስተር፣ ነቢይ፣ ሐዋርያ ተብለው ባይጠሩ እግዚአብሔር ሴቶች ልጆቹን ቀብቶ ያስነሳቸዋል። እንደዚሁም ወንዶቹን ልጆቹን ማለት ነው። ጌታ በቤተ ክርስቲያን የተቀመጡት እናንተን ሊያገለግሉ እናንተን ልናገለግል ነው። አገልጋይ ሲያደርገኝ እኔ ማንንም ጎፈሬ ላበጥር አይደለም። ውጣና አገልግል ብሎ ሲለኝ፣ አንተ ባሪያዬ ነህ ብሎ ሲለኝ ስሰማ ጌታን ራሱን ተማምኖ እንጂ የኔን እውቀት ተማምኖ እንዳይደለ የታወቀ ነው። የራሱን ኃይል ተማምኖ ነው። የእግዚአብሔር ልጅ ኢየሱስ የጠራችሁ እናንተንም በቤተ ክርስቲያን በአካሉ በኩል ያለውን መንፈሳዊ ስጦታ በዛ ስጦታ እንድትገለገሉ ነው። እና በእግዚአብሔር መንግስት ውስጥ ቤተሰብ ተመስርቷል። እዚህ ያለን ሮብዬ ወደዚህ የእግዚአብሔር መንግስት ቤተሰብ ውስጥ ገብቷል። አሁን የእውነት ወንድምነት ብዬ ስለው ወንድሜ ስለሆነ ነው። እህትነት ተብለን ስንባባል በክርስቶስ እህትና ወንድም ተብለን ስለተጠራን ነው፣ ስላደረገን ጌታ ማለት ነው። Okay፣ እህት ለወንድም ወይ ደግሞ እህት ለእህት ወንድም ለወንድም ሚስጥሩን አይናገርም? ይናገራል። የ family ንግግር የለም እንዴ? ይናገራል። አንዳንዶች ወንድሞችና እህቶች፣ አንዳንዶቻችሁ ልንገራችሁ፣ እዚህ ጋር ስለጸለይኩላችሁ ብቻ ሳይሆን ክትትል ያስፈልጋችኋልና፣ እዚህ ጋር ስለጸለይኩላችሁ ብቻ አይደለም፣ ክትትል ያስፈልጋችኋልና እንዲህ አይነት ልምምድ ያላችሁ ሰዎች ወደ ቤተ ክርስቲያን ሂዱና ከአገልጋዮች ጋር ተገናኙ። እንዲመክሯችሁ፣ እንዲጸልዩላችሁ፣ በእውቀትም እንዲያስተምሯችሁ፣ እምነታችሁ እንደገና እንዲጠነክር የእግዚአብሔርን ቃል እንዲመግቧችሁ ጉባኤ ሂዱ፣ ተካፈሉ፣ ህብረት አድርጉ። ፓስተሮቻችሁና አገልጋዮቻችሁን ሁሉ ጭምር አገኙና ንገሯቸው። Okay፣ እኔ እዚህ ጋር በርቀት ብቻ ስለጸለይኩልህ የማይሆን አለ። Okay፣ ጌታ መንፈስ ቅዱስ እንደ ፍቃዱ ምክር ያደርግላችኋል። አጭር ጸሎት ነው የምጸልየው። ግን ልብ በሉ፣ እዚህ የጻፋችሁ 77 ቁጥር የጻፋችሁ church ያላችሁ ሰዎች church ም እየሄዳችሁ እንዲህ አይነት ነገር እንዲህ አይነት ልምምድ በህይወታችሁ ላይ እየተለማመዳችሁ ይህንን ገበናዬን ምን ብዬ እናገራለሁ? ምን ገበና አለ እህትዬ? ሂጂና ለጉባኤ ሁሉ አትናገሪም። ሂጂና ለፓስተሩ ንገሪ። በቃ ሂዱና ንገሩ። ለታመኑት አገልጋዮች ንገሯቸው። ቤተክርስቲያን ውስጥ ለሚያገለግሉ ለእውነተኛ ወንጌላውያን ንገሯቸው። የእግዚአብሔርን ሐሳብ ለሚያገለግሉ እግዚአብሔር ለጠራቸው ለታመኑ አገልጋዮች ንገሯቸው። እንዲህ አይነት ነገር በሌሊት እየተገለጠ ያስቸግረኛል። መቅዲ በውስጥ አገኘኝ። Church ካልሄድሽ ነው ዱባይ ነው ያለው ነው ያልሽው አለ። ማዳም ቤት ካልሄድሽ አለ church ዱባይ። Okay፣ እንዲህ አይነት ልምምድ አለ በህይወቴ ላይ። ነፃ መውጣት እፈልጋለሁ። እስከ ዛሬ ድረስ ለመናገር ፈርቼ ነው፣ አፍሬ ነው። ፓስተር የእውነቱን ልንገርህ፣ ቀን ቀን እንደዚሁ እላለሁ፣ ሌሊቱ ግን ፀሐይ ባይጠልቅ ይሻለኛል። ምክንያቱም በምተኛ ሰዓት ላይ እየመጣ አልጋዬ ላይ የሚቆም የሚያፍነኝ፣ የሚተናነቀኝ፣ ነፍሴን ሊያወጣት የሚታገላት አለ።
ብላችሁ የምትሉ ሰዎች በተኛችሁበት በህልምም ይሁን እንደዚሁም አንዳንዶቻችሁ እቤታችሁ ውስጥ እንኳን ተቀምጣችሁ እቃችሁን በማንኮሻኮሽ፣ የተለያየ ነገር በማድረግ፣ ምልክት በመስጠት ከእናንተ ጋር እንደዚህ አይነትን ነገር ልምምድን እያለማመዳችሁ ያለ specially እንደዚህ አይነት ሰዎች አላችሁ። Okay፣ እሱ የእግዚአብሔር መንፈስ አይደለም። የእግዚአብሔር መንፈስ ዕቃ በማንኮሻኮሽ አይመጣም። እሱ የእግዚአብሔር መንፈስ አይደለም። እናንተ አይነት ሰዎች ልብ በሉ። ጸሎት ያስፈልጋችኋል፣ ህብረት ያስፈልጋችኋል፣ ምክር ያስፈልጋችኋል፣ የእግዚአብሔር ቃል ትምህርት ያስፈልጋችኋል። አንዲት እህት I don't know ስሟን መጥራት ይኖርብኛል አይጠበቅብኝም። በሳውዲ አረቢያ ሰሜናዊ ክፍል ላይ ባለ ከተማ ውስጥ የምትኖር እህት አለች፣ ነግራኛለች። ከዚህ በፊት በውስጥ ስጸልይላት ማዳም ቤት ነው የምትሰራው። ልብስ ለብሶ ይመጣል ክፍሏ ውስጥ። በጌታ የሆነች እህት ናት። ልብስ የለበሰ ሰው፣ ቀሚስ የለበሰ ሰው ይመጣል እና በጌታ በኢየሱስ ስም እያለች ስትቃወመው ይሄዳል። ሲሄድ ልብሱ ሰው ያለ ይመስል እንደ እንጨት ቆሞ እዛው ሳሎኑ ላይ ልብሱ ብቻ ይቀራል። Okay፣ እንደውም አረርማ ነበረ ስሟ፣ ካለች እሷ ብትገባ ለትምህርታችሁ ይሆናል። ጸልየናል። ጌታ ኢየሱስ እንደረዳት ነግራኛለች። Okay፣ ኒሻን አለሽ? እህትየው አለሽ? ኒሻን ካለሽ ከታች ጻፊ፣ እያየሁሽ ነው comment ላይ ድንገት ካለሽ።
ካለሽ አንዳንድ ቁጥር ጻፊ።
እንዳለሽ እናረጋግጥና ኒሻን እያለሽ ነይ እህትየው ነይ መስክሪ።
አለች።
ለኢየሱስ ለጌታ ነው።
ላይ ቆይተው ላወርድላት።
ቆይ ቆይ ቆይ፣ ካለች አንዳንዴ ላትኖር ትችላለች። እሺ ኒሻን አለሽ?
ካለሽ request ላኪ፣ አስገባሻለሁ።
አሁን በመልካም ማንቀላፋት ወደ ጌታ ሄደዋል። ኖርዌይ ውስጥ የሚኖሩ አንድ እናት ነበሩ። ማማ ሁሉ ታስታውሳለች። እና please ለእኛ እናት ደውልላቸው ትለኛለች ሚስቴ። እሳቸውም እንደዚህ ነበር ያደርጋቸው የነበረው። ጸለይን። የሰራዊት ጌታ እግዚአብሔር ለዘላለም ከህይወታቸው ላይ ያነሳው። በራቸውን እየመጣ እያንኳኳ በራቸው ይከፈታል፣ የማንም እጅ ሳይነካው። ኒሻን አለሽ የለሽም? Okay፣ ስልኳ አለኝ እኔ እዚህ። Okay፣ ኒሻን የለችም። እሺ፣ አዎ፣ ሳውዲ አረቢያ ሰሜናዊ ክፍል ላይ ነው የምትኖረው። ያስታውሳሉ እነ ዳጊ እነ ሜርሲ ምናምን ነገር ሁሉ እዚሁ መታ guest ላይ ነው የነገረች እና በውስጥ ደውዬልኝ በያት ጸለይን እና ከጸለይን በኋላ እንዴት ሆነ ብዬ ስላት ሄደ ጠፋ አለች። ከዛ በኋላ ግን መልኩን ቀይሮ አይመጣም ማለት አይደለም። ልብ በሉ። አንደኛ እሷ ማዳም ቤት ነው ያለችው፣ church የለም፣ በባዕድ ምድር ነው ያለችው። ወደ ጆርዳን ይጠጋል። ታስታውሷታላችሁ ኒሻንን እህቶች ወንድሞች? አዎ። እና እንደነኛ ሰዎች ክትትል ያስፈልጋቸዋል፣ በርቀትም ቢሆን ማለት ነው። 77 ቁጥር የጻፋችሁ ወንድሞችና እህቶች፣ በተለይ እንደዚህ አይነቱ ልምምድ ያላችሁ ሰዎች ተነሱና church ሂዱ፣ ህብረት አድርጉ፣ መጽሐፍ ቅዱስን አንብቡ፣ መጽሐፍ ቅዱስ ጥናት ውስጥ ተሳተፉ፣ ጉባኤ ሂዱ፣ ተካፈሉ፣ የእግዚአብሔርን ቃል ተማሩ፣ የእግዚአብሔርን ቃል በቅንነት ስሙ፣ አገልጋዮችን አግኙ፣ ያማክሯችሁ፣ ይጸልዩላችሁ፣ ይጸልዩላችሁ። ካልሆነ ህይወታችሁ አደጋ ነው የሚሆነው። ልብ በሉ፣ አደጋ ነው የሚሆነው፣ አደጋ ነው የሚሆነው። በጊዜ ካልተጸለየላችሁ በሌሊት አልጋችሁ ላይ በተኛችሁበት እህቶች የማታውቁት አካል እላያችሁ ላይ የመጣ ያልሆነ እርኩሰት እያደረገ የሚሄድ እመኑ እናንተ ሰዎች ቶሎ ተጸልዮላችሁ ጌታ ኢየሱስ ክርስቶስ ነፃ እንዲያወጣችሁ ቶሎ ካልተጸለየላችሁ በስተቀር ባል እንዳታገቡ ነው የሚከለክላችሁ። ማለት አታገቢም ወንድ ብሎ የሚልሽ ድምፅ ባይኖርም ግን ወንድ ሁሉ ዞር ብሎ በዚህ ጉዳይ ላይ እንዳይጠይቃችሁ ያደርጋል። እንደው አልፋችሁ እንኳን ብታገቡ እንዳትወልዱ ያደርጋል። ምክንያቱም ልምምድ አለ፣ ልምምድ አለ። ሰው በሌሊት በአልጋው ላይ ተኝቶ ምን አይነት እኮ መንፈስ እንደሚገለጥለት አንዳንዶቹ እያወቁ ነው ዝም ያሉት። ወንዶቹም ብትሆን እንደዚሁ ማለት ነው። ልብ በሉ፣ ልብ በሉ። ሚስጥሬ ነው፣ ገበኔ ነው። ምን ሚስጥርሽ ነው? አንቺ እኮ ተኝተሽ ነው። አንቺ እኮ አቅደሽ አስበሽ ያደረግሽው አይደለም። ተኝተሽ ሌሊት በአልጋሽ ላይ ተኝተሽ በእንስሳ መልክ በሰው መልክ እየተመሰለ መጥቶ ሕይወታችሁን አበላሽቶ ሲሄድ ለመሪዎችና ለአገልጋዮች በጸሎት እንዲረዷችሁ የእግዚአብሔርን ቃል በመማር እናንተው ራሱ እንድትቃወሙት ስልጣናችሁን እንድትጠቀሙ አድርጎ ጌታ እግዚአብሔር እናንተኑ በሱ ላይ ሰራዊት አድርጎ እንዲያስነሳችሁ አቅም ጉልበት እንዲሰጧችሁ አገልጋዮች ያስተምሯችሁ፣ ይምከሯችሁ፣ ይጸልዩላችሁ። ካልሆነ ሕይወታችሁ እስረኛ ነው የሚሆነው። የምትፈልጉት ነገር አይሆንም። የስራ በርን ይዘጋባችኋል። ልብ በሉ። ሰይጣን ይህን የሚያደርገው ዝም ብለሽ እባክህ እንደዚህ አትስሚ፣ አንቺ እኮ ልጅ ነሽ፣ እኔ መቼ ልጅ አይደለሽም እያልኩሽ አሉ። እንደዚህ አይነት አገልጋዮች ደግሞ የሰይጣንን ነገር church ውስጥ ቁጭ ብለው ሊያቃልሉ የሚፈልጉ፣ ስራውን አያውቅም። አንድ ተናገር ተብሎ ይባል አያውቅም። በመንፈስ ምሪት አይደለም የሚናገረው፣ በስጋ boldness ነው። የራሱም ህይወት ይሄኔ እስረኛ ይሆናል። የእግዚአብሔር ልጆች የታሰሩበት እስራት ካለ እስራቱ እንዲበጠስ አገልጋዮች በቤተ ክርስቲያን ውስጥ አሉ። ይጸልዩላችሁ። ነፃ አውጪው ኢየሱስ ነፃ ያወጣችኋል። ምንም አይነት bondage ቢኖር እስራት ቢኖር ትፈታላችሁ። አትፍሩ፣ አትፍሩ። እሺ አሌክስዬ ጌታ መቀበል ትፈልጋለህ? Okay ትቀበላለህ። አትፍሩ። ሂዱና ፓስተሮችን ንገሯቸው፣ አገልጋዮችን ንገሯቸው። እናንተ እህቶቻችን ናችሁ፣ እናንተ ወንድሞቻችን ናችሁ። አገልጋዮች በክርስቶስ ቤተክርስቲያን ውስጥ እግዚአብሔር የጠራቸው እናንተን ልናገለግል ነው ጸጋን የሰጠን እንጂ ለሌላ አይደለም። Okay፣ ለሌላ አይደለም። ስለዚህ እንደነኛ አይነት ሰዎች አሁን እዚህ ጋር በተጸለየው ጸሎት ብቻ ሳይሆን ክትትል የሚያስፈልጋችሁ ሰዎች አላችሁ። ልምምዶቻችሁን ሳትደብቁ ተናገሩ። ሳትደብቁ ለሰው ማልናገረው ሚስጥሬ ነው ብላችሁ ያላችሁ ማለት ነው። ይህንን ለሰው አልናገርም፣ ለአገልጋዮችም አልተናገርኩም፣ ልናገርም አልችልም ብላችሁ ሚስጥር ብላችሁ የያዛችሁ ሰዎች ሂዱና ንገሯቸው፣ ይጸልዩላችሁ፣ ይምከሯችሁ ማለት ነው። ያው አባትነት ከሚሰየምበት ከአብ ፊት እንበረከካለሁ ብሎ እንዳለ ቅዱስ ጳውሎስ ለእናንተ አጭር ጸሎት ለመጸለይ በአብ ፊት ተንበርክኬያለሁ። የምትችሉ በሙሉ በእግዚአብሔር ፊት ሁኑና ቅድም 77 ቁጥር የጻፋችሁ እህቶች ጌታ ኢየሱስ እንዲረዳችሁ አቅም ጉልበት እንዲሰጣችሁ ከዚህ ክፉ ልምምድ እስራት እንዲፈታችሁ በዚህ ሰዓት ላይ ለአንድ ደቂቃ ተንበርክኬያለሁ። የሆነ በጌታ ፊት ነኝ ያለሁት። ፈቃዳችሁ ከሆነ አልጋችሁ ላይ ተኝታችሁ ከሆነ ተነሱና ተንበርከኩና በጌታ ፊት፣ ሶፋ ላይ ከሆናችሁ ተነሱና ተንበርከኩና በጌታ ፊት እንደዚህ 77 ቁጥር የጻፋችሁ እህቶችና ወንድሞች ይህንን ጸሎት በጌታ ፊት ጸልዩ። ከ1 ደቂቃ እስከ 2 ደቂቃ እኔ ዝም እላለሁ። እናንተ ከጌታ ጋር የምትጸልዩ መጸለይ ያቃታችሁ ሰዎች ጌታ ኢየሱስ ሆይ ከዚህ ስውርም ግልጥም እስራት ልትፈታኝ የምትችለው አንተ ነህ፣ ፍታኝ ብላችሁ ጸልዩ። ሮብዬ ጸልይ። ፍታኝ፣ ከዚህ ልምምድ ፍታኝ፣ ከዚህ ልምምድ ፍታኝ፣ ከዚህ ልምምድ ውስጥ ነፃ አውጣኝ፣ እስራቴን ፍታው። ለሰው አልናገርም ብያልኩት ስውር እስራቴን። እህቶች ወንድሞች አላችሁ፣ ቅድም እግዚአብሔር እንደተናገረኝ አላችሁ። አንድ መዓት ሰዎች ናቸው የጻፋችሁት። ፍታኝ ጌታ ኢየሱስ፣ ከወንድሜ ጋር ተስማምቼ እጸልያለሁ። በህልም የማየው ነገር ያ ካንተ ዘንድ ያልሆነ ነገር ከእኔ ላይ ለዘላለም እንዲነሳ በዚህ ጸሎት እስማማለሁ። ከእኔ ላይ አንሳው፣ ከርኩሰት ፍታኝ፣ ከአጋንንት እስራት ፍታኝ፣ ከክፉ ልምምድ ፍታኝ፣ በህልም ከሚገለጥ ምንጩ ካንተ ዘንድ ካልሆነ ከየትኛው መገለጥ ፍታኝ። ከዚህ ልምምድ እኔና ልምምዱን ለዘላለም ዳግም ወደ ሕይወት ይሄ ልምምድ እንዳይመጣ ከአንተ የሆነውን፣ ከመንፈስ ቅዱስ የሆነውን፣ ጌታ ኢየሱስ ከአንተ የሆነውን ያንን መንፈስህን ስጠኝ፣ ከዚህ ግን ፍታኝ ብላችሁ ጸልዩ። እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ። አምላኬና መሸሸጊያዬ ብሎ እንዳለ ዳዊት፣ አምላካችንና መሸሸጊያችን፣ የዘላለም መጠጊያችን የሆነን፣ የዘላለም አምባ የሆንከን፣ የሕይወታችን ባለቤት ጌታ ኢየሱስ፣ ይህንን ቃል ስትሰጠን ልትፈታቸው ያሉ እዚህ ብዙ ሰዎች እንዳሉ ስለምታውቅ ወደዚህ አምጥተኸኛል። በመምጣቴም አልጸጸትም። በስምህ እጸልያለሁ። አዳኝ ጌታ የእግዚአብሔር ልጅ፣ አዳኙ ኢየሱስ የእግዚአብሔር ልጅ፣ በስምህ እጸልያለሁ። በዚህ ስርዓት ውስጥ ያሉ እህቶቼና ወንድሞቼ በቃልህ ብርሃን እንዲፈቱ፣ ሰንሰለታቸው እንዲወድቅ፣ ነፍሳቸውና መንፈሳቸው ስጋቸው ከታሰረበት ተኝተው ላሉ ነገ ሲነጋ እግዚአብሔር ሆይ ድንገት ወድቆ ይጡት። እግዚአብሔር ሆይ ድንገት ፈልገው ይጡት። በሌሊት በሕልም በራእይ እግዚአብሔር ለሰዎች ልጆች ትናገራለህና ዙፋንህን ከበው ከሚያመልኩ ቅዱሳን መላእክት መካከል የሚሯዳቸው ቅዱሳን መላእክት ልከህ ከበባቸው ከዙሪያቸው እንዲበተን በመንፈስህ ኃይል እጸልያለሁ። በልጅ በክርስቶስ ኢየሱስ ስም እጸልያለሁ። የትኛውም እርኩሰት የሆነ መንፈስ በኢየሱስ ክርስቶስ ስምና ስልጣን ሊገድላቸው በራእይ በህልም እየተገለጠ በድምፅ እየተገለጠ ክፉን ሐሳብ ወደ ልባቸውና ወደ አእምሯቸው የሚያመጣ፣ የስራ በራቸውን የዘጋ፣ የትዳር በርን የዘጋ፣ ጤንነታቸው ላይ እግዚአብሔር በኢየሱስ ክርስቶስም ምንጩ ምን እንደሆነ የማያውቁት ነገር ግን ይሄዳሉ፣ ይታመማሉ፣ ይበላሉ፣ ይጠጣሉ፣ ይታመማሉ፣ ሆስፒታል ይሄዳሉ። ሲመረመሩ የደም ምርመራ፣ የሽንት ምርመራ ሲደረግ ምንም ነገር የለም። አልትራሳውንድ ሲነሱ ምንም ነገር የለም። ግን ህመሙ አለ። ከሳይንስ የተሰወረ፣ ከመንፈሳዊ ከሳይንስ የተሰወረ፣ ከመሳሪያ ከቴክኖሎጂ ከመሳሪያ የተሰወረ፣ ከአንተ ፊት ሊሰወር የሚችል ፍጥረት የለም። አዎ የክፉ እጅ ነው። አዎ የሰይጣን እጅ ነው። እህቶቼ በእንደዚህ አይነት እስራት የተያዙ ሁሉ በስምህ ጉልበት በኢየሱስ ስም ለዘመናት ደጋግመው ሄደው በዶክተሮች ዘንድ ታይተው ብዙ ጊዜ አልትራሳውንድ ያደረጉ፣ በጣም ብዙ ጊዜ የደምና የሽንት ምርመራ ያደረጉ በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። ጌታ ኢየሱስ ሆይ በእጆቼ ላይ ባስቀመጥከው ኃይል እጸልያለሁ። በስምህ እጸልያለሁ። አዳኝ ስምህን እጠራለሁ። ጌታ ኢየሱስ ክርስቶስ የእኔ እጆች አይደርሱም፣ ያንተ እጅ ግን ለልጆችህ በያሉበት ይደርሳሉ። ነፃ እንድታወጣቸው በኢየሱስ ስም እጸልያለሁ። ይህ ሌሊት የሚገላገሉበት ሌሊት እንዲሆን በኢየሱስ ስም እጸልያለሁ። ይህ ቀን ቀን ለሆነላቸው የሚገላገሉበት ቀን እንደሆነ እጸልያለሁ። ንጋትም በሆነ ሰዓት ላይ እግዚአብሔር የግብፃውያንን ሰራዊት በደመናና በእሳት አምድ ሆኖ ተመለከተ፣ የሰረገሎቻቸውን መሽከርከሪያ አሰረ፣ ጠላቶቻቸውንም ወደ ጭንቅ አገባቸው ተብሎ በቃልህ እንደተጻፈ የእህቶቼና የወንድሞቼ የኔም የቤተ ክርስቲያን ጠላት የሆነ የሰይጣን ጭፍራ ከነ አለቃቸው በኢየሱስ ክርስቶስም ከዙሪያቸው እንዲበተኑ፣ ከበባ እንዲበተን፣ ከወንድሜ ከሮቤል ላይ እንዲበተን፣ ከእህቶቼ ከወንድሞቼ ላይ እንዲበተን፣ ከእኔ ላይ እንዲበተን፣ ከልጆቻችን የዘመን ቁጥር ላይ እንዲበተን፣ ከአንተ አካል ከሆነች ከቤተ ክርስቲያን ላይ እንዲበተን በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። እግዚአብሔርም ንጋትም በሆነ ሰዓት የግብፃውያንን ሰራዊት በደመናና በእሳት አምድ ሆኖ ተመለከተ እንደሚል አቤቱ እግዚአብሔር በዚህ ሰዓት እየተመለከትክ ስላለ ዛሬ የምታያቸውን ግብፃውያንን ለዘላለም አታዩቸውም ተብሎ እንደተጻፈ እስከ ዛሬ ድረስ ሕይወታቸውን ያሰረ የትኛውም እርኩሰት ለዘላለም እስከማያዩት ድረስ የተገለጠ የሰይጣን መገለጥ በሕልም በራእይ በድምፅ ወደ ሕይወታቸው መጥቶ ሕይወታቸው ላይ እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስምና ስልጣን የሰለጠነ በኢየሱስ ስም ጉም በንፋስ እንደሚበተን በስም ጉልበት በኢየሱስ ስም የተበተነ ይሁን። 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 በኢየሱስ ክርስቶስ ስም ከዙሪያቸው የተበተነ ይሁን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ነፃ የሚያወጣው ያንተ መንፈስ፣ ነፃ የሚያወጣው ያንተ እውቀት፣ ነፃ የሚያወጣው ያንተ ቃል፣ ነፃ የሚያወጣው ያንተ መገኘት በወንድሞቼና በእህቶቼ ላይ ከመገኘቱ በእኔም ላይ በልጆቻችንም ላይ ከመገኘቱ የተነሳ አርነት እንዲሰማን፣ ሰላም እንዲሰማን፣ ደህንነት እንዲሰማን፣ ተረጋግተን እንድንቀመጥ እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን እንጸልያለን። ይህን የፈጠርከው አካላችን ሰውነታችን ላይ የመንፈስ ማደሪያ ቤተ መቅደስ ነውና በዚህ ቤተ መቅደስ በሆነው የአንተ የመንፈስ ማደሪያ ቤተ መቅደስ በሆነው ስጋችን ላይ ኃጢአት እንዳይሰለጥን፣ ሰይጣን እንዳይሰለጥን፣ የጨለማው ዓለም ገዢ እንዳይሰለጥን፣ የሰለጠኑም ካሉ አሁን በኢየሱስ ስም እጸልያለሁ። እህቶቼና ወንድሞቼ በተንበረከኩበት ቦታ ለዚህ ቃልና ለዚህ ጸሎት አሜን ብለዋልና ተስማምተን ጸልየናልና በኢየሱስ ስም እጸልያለሁ። በስጋቸው ላይ እንደ መዥገር የተጣበቀ የክፋት መንፈሳዊ ሰራዊት እጅ፣ የርኩሰት መንፈስ በጌታ በኢየሱስ ክርስቶስ የስም ስልጣን ከላያቸው ላይ በኢየሱስ ስም ዛፍ ከስሩ እንደሚነቀል በኢየሱስ ስም የተነቀለ ይሁን።
አሜን፣ አሜን።
የተነቀለ ይሁን። ቅድስና አልባ አድርጎ በርኩሰት የሚመታ መንፈስ፣ በሌሊት በህልም በራእይ የሚገለጥ ክፉ አውሬ፣ በሌሊት ከሚሄድ ክፉ ነገር አትፈራም ተብሎ እንደተጻፈ፣ ምክንያቱም በልዑል መጠጊያ ውስጥ ስለሚሆን እግዚአብሔር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የጨለማው ዓለም ገዢ ክንዳቸው የተሰበረ ይሁን፣ ጉባኤያቸው የተበተነ ይሁን፣ መተታቸውና አስማታቸው የተደፋ ይሁን፣ መውጊያ ቀስታቸው የተሰበረ ይሁን። ክፉን ሐሳብ ወደ አእምሯችንና ወደ ልባችን የሚያመጣ የሰይጣን መልእክተኛ፣ የሰይጣን ፍላጻ በኢየሱስ ክርስቶስ የስም ስልጣን ቀስቱ በስምህ ጸልያለሁ። ጌታ ኢየሱስ እጸልያለሁ። ስምህ አዳኝ ነው። ስምህ ነፃ አውጪ ነው። ስምህ ኃይለኛ ነው። ስምህ
አሜን።
በስምህ ጸልያለሁ። አለቃው መንፈስ ከከፍታ ላይ ተወግቶ ይውደቅ። ለእነዚህ ሁሉ ክፍለ ዓለማት ባህሩን ይዤዋለሁ። ፓስፊክ የኔ ነው። አትላንቲክ የኔ ነው። ቀይ ባህር የኔ ነው። ሜዲትራኒያን ባህር የኔ ነው። ዋሻው የኔ ነው። ሐይቁ የኔ ነው። ባህሩ የኔ ነው። ምንጩ የኔ ነው። ሰው የኔ ነው። አለቆች የኔ ናቸው። እንስሶች የኔ ናቸው ብሎ በከፍታ ተቀምጦ ሁሉን እቆጣጠራለሁ ብሎ የሚል በስምህ ጸልያለሁ። የፋርስ አለቃ መንፈስ፣ የግሪክ አለቃ መንፈስ በምድር ከፍታዎች ላይ በምንኖርባቸው አገራት ላይ አለቃ ነኝ ብሎ የተቀመጠ መንፈስ በእኛ ላይ ስልጣን የለውም። የቤተ ክርስቲያን ራስ፣ የቤተ ክርስቲያን የማዕዘን ድንጋይ፣ የቤተ ክርስቲያን መሰረት የሆንከን የአብ ልጅ ኢየሱስ አንተን እንጠራለን። አለቃ አይደለም፣ አለቃ አይደለም፣ እኛ ላይ አለቃ አይደለም። ሌሎች ላይ አለቃ እንኳን ቢሆን አብርሃም ስለ ወንድሙ ስለ ሎጥ እንደዘመተ ከብዙ እህቶችንም ልክ እንደዛ አድርጋቸው። እዚህ ያሉ እህቶች ሲወጡ፣ እዚህ ያሉ ወንድሞች ሲወጡ ወደሚሄዱበት ቤት ሁሉ ይህንን መንፈስ ይዘው ሄደው አዳኝ ስምህን፣ ቅዱስ ስምህን፣ ገናናው ስምህን፣ የሚያድነው ስምህን በትውልዱ ላይ፣ በፍጥረቱ ላይ፣ በእኛ ላይ፣ በዘራችን ላይ፣ በዘመናችን ቁጥር ላይ፣ በወራቶቻችን፣ በዓመቶቻችን ላይ፣ በበረከታችን ላይ፣ በስራችን፣ በእጆቻችን ስራ ላይ፣ በልጆቻችን ሁሉ ላይ፣ የእኛና የኛ በሆነው ነገር ሁሉ ላይ፣ በምንኖርበት ምድር ሁሉ ላይ እግዚአብሔር ሆይ ቅዱስ ስምህን የልጅን የኢየሱስ ክርስቶስን ማዳን እንድናውጅ፣ እንድንናገር፣ ስንፍናን እንዳንናገር እግዚአብሔር ጽድቅን እንድናወራ፣ ቅንን ነገር እንድናወራ፣ እግዚአብሔር ድልን እንድናወራ፣ መሸነፍን አናወራም፣ ድልን እናወራለን። ህመምን አናወራም፣ መፈወስን እናወራለን። መውደቅን አናወራም፣ መነሳት እናወራለን። ብንወድቅም እንነሳለን፣ ብንስትም እንመለሳለን፣ ብንታመምም እንፈወሳለን። ለጊዜው ነው እንጂ እግዚአብሔር ሆይ አንተ ካለህ ከበሽታ ጋር ሁሉ አንተ ስላለህ ይስማማናል። አዎ ጌታ ኢየሱስ ህመሙ ጥዝጣዜው ሲበዛብን ብዙ እንላለን። ግን እግዚአብሔር አንተ ለእኛ ከማሰብ የተነሳ ወንድሞቼና እህቶቼ በመከራና በስቃይ ውስጥ እንዲያልፉ እኔ በመከራና በስቃይ ውስጥ እንዳልፍ በጎ ፍቃድ አይደለንም፣ በጎ ፍቃድ አይደለም። ጌታ ኢየሱስ ሆይ ይህንን ሁሉ በማዳን ጉልበት ተገልጠህ እግዚአብሔር ሆይ እኛን አትርፈህን እኛን አድነህን ለሌሎች ሁሉ መዳን ጭምር እንድንሆን ወንጌልን እንድንሰብክ ይህን ጸጋ ስለሰጠህን፣ ይህን መንፈስ ስለሰጠህን፣ ይህንን ህይወት ስለሰጠህን እናመሰግንሃለን። ለዘላለም ስም ይባረክ። ክብር ሁሉ ለአንተ ይሁን። ገናናው ኢየሱስ ስለ እኔም ስለ ቤተሰቦቼም ስለ ልጆቼ ስለ ሚስቴ ስለምኖርበት ምድር ሁሉ ስለማገለግልባት ቤተ ክርስቲያን ስለ ፓስተሬም ስለ ቤተሰቦቹ ሁሉ በዚህ ያሉ ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስምና ስልጣን በማገለግልበትም በምገለገልበትም ቤተክርስቲያን ስላሉ ቅዱሳን ወንድሞቼና እህቶቼ ሁሉ እግዚአብሔር የእነሱና የእነሱ የሆነ ነገር ሁሉ በኢየሱስ ክርስቶስ የስም ስልጣን በዓለም ዙሪያ ያሉ በስም የተጠራ ሕዝብ እግዚአብሔር ሆይ በኢየሱስ ክርስቶስም በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ፣ በመካከለኛው ምስራቅ፣ በአፍሪካ እግዚአብሔር በ continent ኡ ሁሉ በባህር ደሴቶች ላይ ሁሉ ስምህን በሚጠሩ የነጮች የጥቁሮች አልልህም፣ ሕያዋን በሆነች በአንተ አካል በሆነች በቤተ ክርስቲያን ላይ በአካሉ ላይ ያሉ ብልቶች ሁሉ በስምህ ጉልበት የተጠበቁ ይሁኑ በስምህ ጉልበት፣ የተከለሉ ይሁኑ በስምህ ጉልበት፣ የተጋረዱ ይሁኑ።
አሜን። አሜን። አሜን።
ቅዱስ ስምህ ለዘላለም ይባረክ።
አሜን።
ቀናችን፣ ምሽታችን፣ ሌሊታችን፣ ወራቶቻችን፣ ዘመናቶቻችን ሁሉ በአንተ እጅ ላይ ስላሉ ለዘላለም ስም ይባረክ። የታመሙ ሰዎች ይፈወሱ። አባዬ
አሜን።
በስምህ ጸልያለሁ ጌታ ሆይ። እብጠት ሆኖ ሰውነታቸው ላይ ያበጠ፣ ጥዝጣዜ ያስቸግራቸው፣ ሊፈርጥ ያልቻለ፣ እብጠትም ሳይኖር በውስጣቸው እየታመሙ ወይ አያኩት ወይ አያፈርጡት በውስጥ ሰውነታቸው ላይ ነው ያለው። በውጭም ሰውነታቸው ላይ ሆነው ለዘላለም እላቸው ላይ ተጣብቆ እንደሚቀር ሰይጣን ነግሯቸው ለብዙ ወራቶች ለብዙ ዓመታት ያስቆጠረ የበሽታ ኃይል በስጋቸው ላይ የተጣበቀ፣ በውስጥ ሰውነታቸው በውጭ ሰውነታቸው ላይ የተጣበቀ፣ ከህመሙና ከጥዝጣዜ የተነሳ እንደ ኢዮብ ገልን እያነሱ ጠዋትና ማታ የሚያኩት፣ ጠዋትና ማታ የሚነኩት፣ ሰው እንኳን ሊያየው በማይችል private part ኣቸው ላይ፣ በሰው ፊት ለሰው ፊት ሊታይ በማይችል ቦታቸው ላይ ይህንን ቦታ የምን ብዬ አሳያለሁ ብለው የሚሉ፣ እግዚአብሔር አንተ ፊት ግን የሚናገሩት ከአንተ ያልተሰወረ ከሰዎች ግን የሰወሩት ምን ብዬ እናገራለሁ እሱ ጉዴን አይቶ እሱ ይፈውሰኝ እንጂ ብለው ለዘመናት የጮሁ ጌታ ኢየሱስ እጸልያለሁ፣ እጸልያለሁ። እብጠት ቢሆን ፈርጦ ነግሎና ፈርጦ ከሰውነታቸው ላይ በስም ጉልበት ጠዋት ሲነሱ ሟሾ እንዲያገኙት ኢየሱስ የእግዚአብሔር ልጅ ጸልያለሁ። በዚህ በሽታ በዚህ እብጠት ላይ ስውር የሚሆን ግልጥ በሆነ ነገር ላይ ስምህን እጠራዋለሁ። የስምህ ኃይል እንዲያቃጥለው ብርሃን የሆንከው የእግዚአብሔር መንፈስ በዚህ ጥዝጣዜ በዚህ ህመም ላይ እጠራዋለሁኝ። በጌታ በኢየሱስም ይፍረጥ። በጌታ በኢየሱስም ይነቀል። በጌታ በኢየሱስም ይነቀል። በጌታ በኢየሱስም ይነቀል። እጆቼን ዘርግቻለሁ አባዬ፣ ይነቀል በስም ጉልበት ይነቀል። ከእህቶቼና ከወንድሞቼ ላይ ይልቀቃቸውና ሂድ። ሰይጣን የተከለባቸው፣ አጋንንት የተከለባቸው፣ አጋንንት የተከለባቸው በሰውነታቸው ላይ ፈሳሽን የደም ፈሳሽን ሁሉ ጭምር ሳይቀር ያመጣ ምንጩ የደረቀ ይሁን።
አሜን። ይድረቅ። አሜን።
ምንጩ የደረቀ ይሁን። በስም ጉልበት ጸልያለሁ። በስም ጉልበት ጸልያለሁ። የአባቶች አምላክ ጸልያለሁ። የትኛውም ከአንተ ዘንድ ያልሆነ፣ አንተ ሰላም ነው ብለህ ያልከን ከአንተ ዘንድ ያልሆነ ነገር ግን በሕይወታችን ላይ በስጋችን በነፍስ በመንፈሳችን ላይ የተጣበቀ አለቅም ብሎ ያለ እንደ ዛገ ሰንሰለት የተጣበቀ ሊያላቅቁት ቢፈልጉ በህልም ቢታገሉ አልሄድላቸው ብሎ ያለ በእንስሳ መልክ በተለያየ መልክ ራሱን እየገለጠ ሕይወታቸውን ነፍሳቸውን አስጨንቆ የያዘ ክፉ መንፈስ በስምህ ጉልበት እግዚአብሔር ሆይ የዚያን ሌሊት ሕዝብን እስራኤልን ከግብፅ ምድር ያወጣህበት ሌሊት ሕዝብ እስራኤል ከፈርዖን እጅ አስመልጣቸው ወደ ባህሩ ዳርቻ ላይ መጥተው በተቀመጡበት በበዓል ዛፎር በተቀመጡበት ፈርዖን አመለጡኝ ብሎ ሌሊቱን የእሳት ሌሊቱን ሁሉ የራሱን ሰራዊቶች በሰረገላ እያፈጠነ በመጣ ሰዓት ላይ በግብፃውያንና በሕዝብ በእስራኤል መካከል የእሳት አምድ ሆነህ ቆመህ ሌሊቱን ሁሉ እንዳይቀራረቡ አድርገህ ሕዝብን በድንቅ ካሻገርክ በኋላ ጠላቶቻቸው ሲሞክሩ በዛ በቀይ ባህር ውስጥ ሲገቡ ባሪያህም ሙሴን እጅን በባህሩ ላይ ዘርጋ ብለው ውሃው እንዲመለስ ሆኖ ጠላቶቻቸው ለዘላለም ተቀብረው እንደቀሩ የእህቶቼ የወንድሞቼ የኔ እግዚአብሔር ሆይ የክርስቶስ ቤተ ክርስቲያን ጠላት የሆነ ዲያብሎስና ጭፍራው ለዘላለም የተቀበረ እንዲሆን እጸልያለሁ። ዲያብሎስና ጭፍራው ለዘላለም የተቀበረ እንዲሆን እጸልያለሁ። በሽታ ለዘላለም እግዚአብሔር በስም ጉልበት ከላያቸው ላይ ተነቅሎ የተቀበረ እንዲሆን እጸልያለሁ። ግራ መጋባት፣ ትዳር ማጣት፣ ትዳር ይዘው ባሎቻቸው ጋር ተኝተው ከሚስቶቻቸው ጋር ተኝተው የዘር ፈሳሻቸው እንዲመክን የማዕፀናቸው እንቁላል እንዲመክን ያደረገ በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። እግዚአብሔር ሆይ ያለ ዘር እንዲቀሩ ተስፋ ሊያስቆርጣቸው እህቶቼን በሌሊት በቀን በሌሊት የሚያስለቅስ የሚያስለቅስ የሚያስነባ ሾተላይ የሆነ መንፈስ፣ ደምን የሚያፈስ መንፈስ፣ አውሬ በስምህ ጉልበት የተወጋ እንዲሆን እጸልያለሁ። እግዚአብሔር ዛሬ በስምህ ጉልበት ከእህቶቼና ከወንድሞቼ ከዘመናቸው ቁጥር ላይ የተነሳ እንዲሆን እጸልያለሁ። ጸንሰው እግዚአብሔር በጌታ በኢየሱስም እንዲጨነግፍ የሚያደርግ መንፈስ በኢየሱስ ክርስቶስ ስምና ስልጣን ልጆች የእግዚአብሔር ስጦታ ናቸው፣ የማኅፀን ፍሬ ካንተ ዘንድ ነው ተብሎ እንደተጻፈ በባሪያ በዳዊት አፍ እግዚአብሔር ሆይ እጸልያለሁ። እህቶቼ ማኅፀናችሁን እጆቻችሁ ላይ ጫኑና እንደ ይህን ችግር ያለባችሁ ሰዎች፣ የሚጨነግፍባችሁ ሰዎች ሞክራችሁት ጽንስ ጀምሮ እንዲጨነግፍ የሚያደርግ መንፈስ ከህይወታችሁ ላይ እንዲህ አይነት ያለባችሁ 77 ቁጥር ጻፉልኝና ቀኝ እጃችሁን ማህፀናችሁ ላይ ጫኑ። በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። ነፃ አውጪው የእግዚአብሔር ልጅ ኢየሱስ ነፃ ታወጣለህ። እንደዚህ አይነት ሰዎች 77 ቁጥር ጻፊና እህቴ፣ 77 ቁጥር ጻፊና እህቴ፣ እጃችሁን ማህፀናችሁ፣ ክብር ለኢየሱስ ይሁን። እጃችሁ ማህፀናችሁ ላይ ጫኑ። እጃችሁ ማህፀና በኢየሱስ ክርስቶስ ስም ብላችሁ ጫኑ። እግዚአብሔር ሆይ ለጥፋት አይወልዱም ተብሎ ተጽፏል በቅዱስ ቃልህ። የጭንገፋ መንፈስ ከአንተ ዘንድ አይደለም። የጭንገፋ መንፈስ ከአንተ ዘንድ አይደለም። አስጀምረህ ታስጨርሳለህ እንጂ ጀምረህ በአንተ ዘንድ የተቋረጠ፣ ጀምረህ በአንተ ዘንድ የተበላሸብህ ምንም ነገር የለም። በስሜት አትናገርም። በስህተት በአንተ ዘንድ የተደረገ ነገር የለም። እግዚአብሔር ሁሉም እንደ ፍቃድ ምክር ትሰራለህ። እግዚአብሔር በጌታ በኢየሱስም እናቶችና አባቶቻችን የግብረ ሥጋ ግንኙነት ከማድረግ ያለፈ ሌላ ምንም ያደረጉት ነገር የለም። እኛን ግን ስውር በሆኑ እጆችህ ግሩምና ድንቅ አድርገህ የፈጠርከን የሰራህን አምላክ ከእኛም እግዚአብሔር ሆይ ማዕፀንና አብራክ ውስጥ የሚወጡ ልጆችን እግዚአብሔር እንዲያጨንግፍ የሚያደርገው መንፈስ በስምህ ጉልበት በእህቶቼ ላይ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን እጃቸውን በጫኑት ላይ በስምህ ጉልበት ከዚህ በኋላ የጭንገፋ መንፈስ እንዳይሰራ የነቢዩ የባሪያህ የነቢዩ የኤልሳ አምላክ ወደ ኢያሪኮ ከተማ በመጣ ሰዓት ከተማይቱ በጭንገፋ መንፈስ የተመታች ነበረች። ባሪያህ ጨውን አምጡልኝ ብሎ በውሃ ውስጥ ጥሎ ይሄንን ውሃ ፈውሼዋለሁ ብሎ እንዳለ አሁን የምናመጣው ውሃ የለም፣ የምናመጣው ጨው የለም። ኢየሱስ ክርስቶስ ስምህን ግን እንጠራለን። በዚህ ማዕፀን ላይ ስምህን እንጠራለን። በዚህ ባጭ ላይ ስምህን እንጠራለን። በዚህ ህመም ላይ ስምህን እንጠራለን። በዚህ በተዘጋ ነገር ላይ ስምህን እንጠራለን። በዚህ በሚጨነግፍ ነገር ላይ ስምህን እንጠራለን። ኢየሱስ ስምህን ጠራው። የደረቀ ይሁን ይሄ ማህፀን እንደገና ፍሬን ለማፍራት እንደገና ልጅን ለመውለድ በኢየሱስ ክርስቶስ የስም ስልጣን ከዚህ በኋላ ከባሎቻቸውና ከሚስቶቻቸው ጋር በተቀደሰ ጋብቻ የግብረ ሥጋ ግንኙነት የሚያደርጉ ልጅ ፈልገው የሚያደርጉ በስም ጉልበት እንዳይመክን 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 ፍሬ እንዲያፈራ ሕፃኑ እንዲያድግ ሕፃኑ እንዲያድግ ለአንተ እንዲወለዱ
አሜን።
ከማህፀናቸው ኢያሱና ካሌብ ይውጡ። ከማህፀናቸው ዲቦራ ትወለድ፣ ዲቦራ ትወለድ፣ ዲቦራ ትወለድ፣ ዲቦራ ትወለድ። ከማህፀናቸው ኢዮስያስ ይወለድ። ያንተን በቀል የሚበቀሉ ኤልያሶች ይወለዱ፣ ካሌቦች ይወለዱ፣ ኢያሱ ይወለድ፣ ጳውሎሶች ይወለዱ፣ ጳውሎሶች ይወለዱ። የኔ አባት በስምህ ጸልያለሁ። የኔ ጌታ ገናናው ኢየሱስ፣ ገናናው ኢየሱስ በስምህ ጸልያለሁ። መልካሚቱ እጅህ ለመልካም በእህቶቼ በወንድሞቼ በእኔም በዘር በትውልዳችን ላይ ስለሆነ እጅግ አድርገን እናመሰግናለን። ክብር ሁሉ ለአንተ ይሁን። የአንተ የመንፈስ መገኘት በዚህ ስላለ ደስ ይለናል። ገናናው ስምህ ከፍ ይበል። ስለሰማን ስምህ ይባረክ። ነፃ ስላወጣቸው ስምህ ይባረክ። ነፃ ስላወጣህን ስምህ ይባረክ። አንተ ከኛ ጋር ስላለን ስምህ ይባረክ። እናመሰግናለን። ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ ብሎ እንዳለ እግዚአብሔር አንደበታቸው በምስጋና፣ አንደበታቸው በዝማሬ፣ አንደበታቸው በጸሎት፣ አንደበታችን በምስጋና፣ አንደበታችን በመዝሙር፣ አንደበታችን በጸሎት የተሞላ ይሁን። በረከታችንን የያዘ በጌታ በኢየሱስ ክርስቶስ ምና ስልጣን በኢየሱስ ክርስቶስም በረከታችንን እንዲለቅ በስም ጉልበት ከዚህ ጸሎት ጋር እግዚአብሔር የተስማሙ ሰዎች ሁሉ በቤታቸው አሜን ይሁንላቸው። በቤቷ አሜን ይሁንላት። በቤቱ አሜን ይሁንለት። በቤቴ አሜን ሆኖልኛል። በቤታችን አሜን ሆኖልናል። በቤታችን ደስታ ሆኖልናል። ጌታ ኢየሱስ ከአንተ የተነሳ ለዘላለም ስም ይባረክ። በግፍ በግፍ ሰዎች ተነስተው ካላቸው ስልጣን፣ ካላቸው ገንዘብ፣ ካላቸው ተሰሚነት የተነሳ በግፍ ያለ በደላቸው ያለ ኃጢአታቸው ከሰው በሕግ ፊት ያቆሟቸው ሊፈርዱባቸው ያሉ ዘመዶቻቸውን፣ ስልጣናቸውን፣ ገንዘባቸውን ተማምነው ሀብታቸውና ንብረታቸው በግፍ በግፍ እንደ ባሪያህ እንደ ናቡቴን እርስታቸው የተነጠቀባቸው በገንዘባቸውና በስልጣናቸው ጉቦን በመስጠት ፍርድን በማጣመም ንጹሐንን እያስለቀሱ ላሉ ሙግታቸውን የምትሟገት የእስራኤል አምላክ ልዑል እግዚአብሔር በኢየሱስም ከሳሾቻቸው እያፈሩ በፍርድ ቤት የተያዘ ቀጠሮ በአመፅ በገንዘባቸው በስልጣናቸው በግፍ የተነጠቁ እንደ ናቡቴን ገለዋቸው የወረሱ ወይ ገለዋቸው ሊወርሱ ያሰቡ እግዚአብሔር ሆይ እጃቸው ምክራቸውን እንዳይፈጽም የተንኮለኞችን ሐሳብ ከንቱ ያደርገዋል ተብሎ በቃልህ እንደተጻፈ ሐሳባቸው ከንቱ ይሁን፣ ምክራቸው ከንቱ ይሁን። በፍርድ ቤት ሲቆሙ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን በገንዘባቸውና በስልጣናቸው ድል ነስተው አይውጡ። ከሳሾቻቸው ድል ነስተው አይውጡ። ይልቁንም ለተበደሉት ድል ነስተው እንዲወጡ፣ አሸንፈው እንዲወጡ፣ ከሞት እንዲተርፉ የማዳን እጅህ ሞገስና ኃይል ከተገፉት ጋር እንዲሆን በኢየሱስ ስም እጸልያለሁ። ከተገፉት ጋር እንዲሆን፣ ግፍ ከደረሰባቸው ጋር እንዲሆን፣ ሰው የለኝም ብለው ካሉት ጋር አንተ አለህ የኔ ጌታ። ሙግታቸውን ተሟጋታለህ፣ ተሟገትላቸው። ፍርዳቸው ከአንተ ዘንድ ይሁን። የዳኛውን ልብ የነገስታትን ልብ እንደ ውሃ ፍሳሽ ወደ ወደድከው የምታዘነብል እግዚአብሔር የዳኛው ፍርድ ልብ በጉቦ ዓይኑ አሳውረውት ጠማማ ፍርድን እንዳይፈርድ በጌታ በኢየሱስ ክርስቶስ ስምና ስልጣን በጽድቅ እንድትሟገትላቸው እንድታድናቸው በጽድቅ እንድትፈርድላቸው ጻድቁ ጌታ ዛሬ አንተም እንደምትሰራ ያውቁና ያምኑ ዘንድ አይደለም ለእነሱ ለጠላቶቻቸው በጠላትነት በተነሱባቸው ሰዎች ሁሉ ጭምር ማዳን እንድታሳይ ጸልያለሁ። ይህን ሁሉ ስላደረግክ ስምህ ለዘላለም ይባረክ። አንተ ከኛ ጋር ነህና ክፉን አንፈራም። ቅዱስ ስምህ ለዘላለም የተባረከ ይሁን። በኢየሱስ ክርስቶስ ሕያው ስም ጸለይን። አሜን፣ አሜን፣ አሜን። ተባረኩ ወንድሞቼ እናቶቼ፣ ጸጋ ይብዛላችሁ። Oh Lord፣ ጌታ ኢየሱስ ስም ይባረክ፣
አሜን።
ስም ይባረክ።
አሜን።
እግዚአብሔር ይህንን አደረገ። ወንድሞቼ እናቶቼ ለጌታ ክብር ይሁን፣ ለእግዚአብሔር ክብር ይሁን።
አሜን።
የኔን ስም አይደለም የምትጠሩት፣ ከታች የኔን ስም አይደለም የምትጽፉት። ኢየሱስ ስምህ ይቀደስ፣ መንፈስ ቅዱስ ክብር ላንተ ይሁን። የእሱን ስም ብቻ ነው። አንድ ሰው ስሜን እንዳይጽፍ። ምን የኔን ስም ትጽፋለህ ወንድሜ? ለእኔ ስትንበረከኩ አስቡኝ በጸሎታችሁ። ኢየሱስ ስምህ ይባረክ። መንፈስ ቅዱስ ስምህ ይባረክ።
አሜን።
ይህንን ያደረግከው አንተ ነህና ክብር ለእግዚአብሔር ይሁን፣ ክብር ለጌታ ይሁን ነው የሚባለው። ተባረኩ። ጸጋ ይብዛ።